አለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን።
ማርያም ዕለተ ሣልስተ ወርኃ ብዕተ ትመስል እምኪ ማርያም ዕለተ ሣልስተ ወርኃ ብዕተ ትመስል እም ዘወለደ ጽጌ ጽጌ ወፀሐየ ዓለም ዘወለደ ጽጌ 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 ወፀሐየ ዓለም። አምላክን ቅዱስ ያሬድ የተመሰገነ ይሁን። አሁን መምህራችን ስለመጡ ይህችን አጠር አድርጌ ልተርጉምላችሁ፣ እሳቸው ትንፋሽ እስከሚወስዱና እረፍት እስከሚያደርጉ ልተርጉምላችሁ በነጠላዋም ቢሆን። እንግዲህ ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ፣ እመቤታችን ማርያም ሆይ እናትሽ ቅድስት ሐና ሶስተኛ ቀንን ትመስላለች፣ አራተኛ ቀንንም ትመስላለች አለ። ሶስተኛ ቀን ከየት ተነስቶ ነው የሚቆጠረው? ሶስተኛ ቀንን ትመስላለች አለ። አራተኛ ቀንንም ትመስላለች አለ። ሶስተኛ ቀን ማለት ሶስተኛ ሰሉስ ነው። እሁድ ነው አይደል ዓለም የተፈጠረው? እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ማክሰኞን ማለት ነው። ከማክሰኞ ጋር መሰላት እናታችን ቅድስት ሐና። ለምን ማክሰኞ ጋር ምሳሌ አመጣ? በዕለተ ሰሉስ እጽዋት አዝርዕት የተፈጠሩበት ስለሆነ ነው። ራብዕተ፣ ሣልስተ ወራብዕተ፣ ራብዕተ ማለት ደግሞ ረቡዕ ማለት ነው። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃናት የተፈጠሩበት ቀን ስለሆነ ቅድስት ሐናን ክብራን እመቤታችን እሙ ለፀሐየ ጽድቅ እመቤታችን የተገኘች ዳግሚት ሰማይ እመቤታችን፣ ዳግሚት ሰማይ እመቤታችን ፀሐይን ያስገኘች ፀሐየ ጽድቅ ኢየሱስ ክርስቶስ የተገኘባት ዳግሚት ሰማይ እመቤታችን የተገኘችው ከቅድስት ሐና ስለሆነ ቅድስት ሐናን ከማን ጋር መሰላት? ተናገሩ እንጂ። ከረቡዕ ጋር፣ ረቡዕ ጋር፣ ረቡዕ ጋር። ያኛው ማክሰኞ ጋር እጽዋት አዝርዕት የተገኙበት ነው። ዘወለደት ጽጌ፣ ጽጌ አበባ ነው። አበባ እንግዲህ የሚገኘው ከእጽዋት ነው አይደለ? ዘወለደት ጽጌ ወፀሐየ ዓለም ብርህተ፣ ብሩህ የሆነ ፀሐይን ያስገኘች በሶስተኛው ቀን በአራተኛው ቀን ትመሰላለች እናትሽ ቅድስት ሐና ብሎ ለእመቤታችን ሊቁ በዚህ ምስጋና አቀረበ። አያችሁት? የአባቶቻችን ድርሰት ረቂቅ ነው፣ ምጡቅ ነው፣ ጥልቅ ነው። ደግሞ ከትርጉሙ ጋር ሲዋሃድ አዕጽምትን አጥንትን ያለመልማል። እግዚአብሔር አምላክ ዝማሬ መላእክትን ያሰማን ለሁላችንም።
ዛሬው አስተማሪያችን እንግዳችን መጋቢ ሐዲስ ሮዳስ ናቸው። ወደ አውደ ምሕረቱ እሳቸውን እጋብዛለሁ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆት አካላት በስም በግብር በአካል ሶስት ብልም በባህሪ በሕልውና አንድ አምላክ በሚሆን በልዑል እግዚአብሔር ስም በማመን፣ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስተ ቅዱሳን በድንግል ማርያም አማላጅነት አምኜ ረድኤተ እግዚአብሔርን አጋዥ አድርጌ እጀምራለሁ። ክቡር አባታችን አባ ኃይለ ሚካኤል፣ ክቡር ርዕሰ ደብር ብርሃኑ፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው አዲስ ርዕስ አንመርጥም። ዛሬ እናታችን የቅድስተ ቅዱሳን የድንግል ማርያም ወርሃዊ መታሰቢያዋ ነው። በረከቷ ይደርብን እና ክቡር ርዕሰ ደብር በያሬዳዊ ዝማሬ ከዘመሩት አንስቼ ብቀጥል የተሻለ ይመስለኛል። ትመስል እምኪ ማርያም ዕለተ ሣልስት ወራብዒተ፣ እናታችን ድንግል ማርያም እናትሽ ሐና ቅድም ሊቁ በዜማ እንደጠቀሱልን ማክሰኞን ትመስላለች፣ ረቡዕንም ትመስላለች፣ አልፎ ተርፎም ቀዳሚትን ትመስላለች ብሎ ታላቁ ሊቅ አባ ጽጌ ድንግል መስሏታልና ዛሬም ሰማይና ምድር የማይወስነውን አምላክ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ኪሩቤልና ሱራፌል በፍርሃትና በመንቀጥቀጥ ሆነው ዙፋኑን የሚሸከሙትን ጌታ በጀርባዋ ለማዘል በክንዷ ለመታቀፍ፣ ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን መጋቢ ዓለማት ጌታን የድንግልና ጡቶቿን ለመመገብ የተመረጠች እሷ ማናት? እናታችን ወላዲተ አምላክ ናትና እስቲ በሰባቱ ዕለታት መስለን እናወድሳታለን። በረከቷ ረድኤቷ ይደርብን። እንግዲህ ሰባቱ ዕለታት ማለት ዕለተ እሑድ፣ ዕለተ ሰኑይ፣ ዕለተ ሰሉስ፣ ዕለተ ረቡዕ፣ ዕለተ ሐሙስ፣ ዕለተ ዓርብና ዕለተ ቀዳሚት ናቸው። ዓለም ብሂል ሰባቱ ዕለታት ይላል አቡሻህር። ዓለም ማለት ራሱ ምንድን ነው ይላል? ሰባቱ ቀናት ናቸው። እግዚአብሔር በፈጠራቸው በሰባቱ ቀናት እየተሽከረከሩ ፍጥረታትን ምን ያደርጋሉ? ይመግባሉ። እና ወላዲተ አምላክ ድንግል ማርያም በሁሉም ርስት አላት። ታላቁ ሊቅ አባ ሕርያቆስ ምን አለ? በሁሉም አንቺ ስምሽ ምንድን ነው አለ? የሰለጠነ ነው፣ ርስት ነሽ አለ። ድንግል ማርያም በጽሕፈት ርስት አላት፣ በሳምንታት ርስት አላት፣ በድርሰት ርስት አላት። በሁሉም እግዚአብሔር ምን ብሏታል? አሰልጥኗታል። በረከቷ ይደርብን። ታዲያ እግዚአብሔር በፈጠራቸው ዕለታት ሁሉ ትመሰገን ዘንድ ማን ፈቅዷል? ራሱ ልዑል እግዚአብሔር ፈቅዷል። በመጀመሪያው ዕለት እግዚአብሔር ዓለምን ካለመኖር ወደ መኖር አመጣ። ይህች ዕለት ምን ተብላ ትጠራለች? እሁድ ተብላ ትጠራለች። በኢትዮጵያውያን አጠራር ማለት ነው። በኢትዮጵያውያን ሊቃውንት የመጀመሪያዋን ዕለት እሁድ ብለዋታል። ምክንያቱም ብሉይ ኪዳንን አስቀድመው ሐዲስ ኪዳንን በኋላ የተቀበሉ ድንቅ ሕዝቦች በመሆናቸው ከሌላው ዓለም ለይተው እሁድ የሚል ስም ሰጥተዋታል። እሁድ ማለት ምን ማለት ነው? ይሂድ ይሂዶት ማለት በግዕዝ ቋንቋ አንድ፣ አንደኛ፣ መጀመሪያ ማለት ነው። እሁድ ማለት ምን ማለት ነው? አንደኛ። አሐዱ አብ ቅዱስ ይላሉ አይደል? ካህናቱ ሲቀድሱ አንዱ አብ ምንድን ነው? ቅዱስ ነው ማለታቸው። እሁድ ማለት የእግዚአብሔር ስንተኛ ዕለት ማለት ነው? አንደኛ የመጀመሪያ ዕለት ማለት ነው። ፈረንጆቹ ግን እግዚአብሔርን ከማወቅ በጣም የራቁ ስለነበሩ እንደዛሬው ሳይሆን ብዙ ጣዖታትና አማልክትን በተለይ በአውሮፓ ይመለኩ ስለነበሩ Sunday ብለውታል። Sunday ማለት እሁድ ማለት አይደለም። Sun ማለት ፀሐይ ነው። Day ማለት ምንድን ነው? ቀን ማለት ነው። የፀሐይ ቀን ማለት ነው። አሁን December 25 ክርስቶስ ተወልዶ አይደለም። በምዕራቡ ዓለም ይሄ December 25 የፀሐይ በዓል ተብሎ ይከበር ነበረ። በኋላ ታላቁ ንጉሥ ቆስጠንጢኖስ ሲነግስ የክርስቲያኖች ሁሉ ፀሐይ ማን ነው አለ? ኢየሱስ ክርስቶስ ነው። ስለዚህ ያ ቀን ተለውጦ በልደት ይተካ ተብሎ ስለተወሰነ ነው። ስለዚህ የፀሐይ ዕለት ሲሉ አባቶቻችን የመጀመሪያ ዕለት ብለዋል። ታዲያ በዚህች ዕለት እግዚአብሔር ብዙ ነገሮችን አስገኝቷል። በመጀመሪያ እግዚአብሔር ምንን ፈጠረ ይላል? ሰማይና ምድርን ፈጠረ። በጣም አንድ ምስጢር ልነግራችሁ ነው፣ ተዘጋጁ። ምንን ፈጠረ? ሰማይና ምድርን ፈጠረ። ፊደላቱ በጣም ምስጢር አላቸው። የኢትዮጵያ ፊደላት ዝም ብለው የተሰሩ አይደሉም። ለምሳሌ ፊደላችንን ስንቆጥረው ወደ ጎን 7፣ ወደ ታች ስንት? 26። 7 ሲባዛ 26 182 ይሰጣል።
ስንት ነው ፊደሉ? 182 ይሰጣል። ለምንድን ነው 182 የተሰጠው? 182 ሲደመር 182 ስንት ይሆናል? 364። የሄኖክን ካሌንደር ይሰጣል ማለት ነው። ይህ ብቻ ሳይሆን በሳይንሱ ትምህርታችን በተለይ በአስትሮኖሚ ሳይንስ ልክ በ182 ቀን አንዴ ቀኑና ሌሊቱ እኩል ይሆናል። የፊዚክስ እና የአስትሮኖሚ ሰዎች ታውቁታላችሁ። Equinox ይባላል። በተለይ fall equinox እና autumnal equinox አለ። ልክ ፀሐይ በምስራቅ በትክክለኛ ዲግሪ ወጥታ በምዕራብ በትክክለኛ ዲግሪዋ ትጠልቃለች። በዓመት ሁለቴ መስከረምና ምን መጋቢት ወርኃ ኅሪና ይባላል። መጋቢት ራሱ ማለት የመመጋገብ ወራት ማለት ነው። ልክ ከዛ ትንሽ ዲግሪ ፈቀቅ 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 ትላለች። በሳይንሱ ትታወቃለች። ግልጽ ነው። ስለዚህ ፊደላችን ስንት ሆኗል? አጠቃላይ ቁጥሩ 182 ሆኗል። ታዲያ ሰሚ ሰ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ትልልቅ የጉባኤ ቁጥር ሊቃውንት ምን ይላሉ? ሰ የሚገኘው ስንተኛው ፊደል ላይ ነው? አይደለም። ሀ ለ ሀ መ ሰ ረ ሰ ስንተኛ ላይ ነው? ሰባተኛው ላይ ነው አይደለ? እግዚአብሔር ስንት ሰማያትን ፈጥሯል? ስለዚህ ሰ ፊደል ስንተኛ ሆኗል? ሰባተኛ ሆኗል ማለት ነው። ሰባቱን ሰማያት ይወክላል። ሰማይና ምንን ፈጠረ? ምድርን ፈጠረ። መ ደግሞ ስንተኛ ፊደል ነው? አራተኛ ፊደል ነው አይደለ? እግዚአብሔር በዕለተ ረቡዕ ስንቱን ፈጥሮ ስንት ባህሪያትን ፈጥሯል? አራቱን ባህሪያት ፈጥሯል። ስለዚህ መስንተኛ ፊደል መሆን ነበረበት? አራተኛ ላይ ሆኗል ማለት ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። አራት ሲደመር ሶስት ስንት ነው? ስንት ይሰጣል? ሰባትን ይሰጣል። ወደዛ አልገባም። ለማንኛውም ወደዛ እየሳበኝ ነው እና አራቱን ባህሪያተ ስጋ እንደገና ጨለማን፣ ሰባቱን ሰማያት ጽርሐ አርያም፣ መንበረ መንግስት፣ ሰማይ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር የተባሉ ሰማያትን ፈጠረ። መላእክትን ፈጠረ። ብርሃንን አስገኘ። ከነዚህ ውስጥ እንግዲህ መጀመሪያ የተገኙት አራቱ ባህሪያት ይባላሉ። እሳት፣ ውሃ፣ ነፋስ፣ መሬት። እስቲ እንበላቸው። እሳት በሉ፣ ውሃ፣ ነፋስ፣ መሬት። እድሜያችን በአራት የተወሰነ ነው። እድሜያችንም እሳት አለው፣ ውሃ አለው፣ ነፋስ አለው፣ መሬት አለው። እኛም እሳትነት አለን፣ ውሃነት አለን፣ ነፋስነት አለን፣ መሬትነት አለን። ከራስ ፀጉር እስከ እግር ጥፍር ያለው ስጋው፣ አጥንቱ፣ ጅማቱ፣ ጠጉሩ፣ ጥፍሩ ሁሉ የመሬት አካል ነው። ደማችን ደግሞ የምን አካል ነው? እንባችን፣ ፈሳሻችን ውሃነታችን ነው። እሳትነታችን ደግሞ ገላችን ሲነካ ምን ይሆናል? ይሞቃል፣ ይተኩሳል። አይደል እንዴ? ነፋስነታችን ደግሞ ስንል ምን እንሆናለን? እስትንፋሳችን ነው። እድሜያችንም እስከ 7 ዓመት ያለው የነፋስ እድሜ ይባላል። ከዛ ወደ እሳትነት እንሸጋገራለን። ከዛ ደግሞ ወደ ውሃ ቀዝቀዝ እያልን እንሄዳለን። መጨረሻ ወደ መሬት እንሄዳለን። መሬት ተደግፈን እንነሳለን። ህልም ራሱ ሲታይ ከነዚህ የሚመነጭ ነው። ለምሳሌ ሰው እሳትነቱ ባህሪ ሲያይልበት እሳት ሲያቃጥለው ላይ ይችላል። ነገረኛ ተነሳብኝ ልትሉ ትችላላችሁ፣ ግን እሳትነታችን ሊሆን ይችላል። ነፋስነታችን ሲያይል ደግሞ ክንፍ አውጥተን ስንበር ልናይ እንችላለን። ምናልባት በቃው እንዳትሉ ተሳስታችሁ። ውሃነታችን ሲያይል ደግሞ ስንዋኝ ስንንቦራጨቅ ልናይ እንችላለን። ሀገር በዋና ስናቋርጥ። መሬትነታችን ሲያይል ደግሞ ስንበላ፣ ስንጠጣ፣ ጮማ ስንቆርጥ፣ ጠጅ ስንጨልጥ፣ በክትፎ ባህር ስንንከባለል ልናይ እንችላለን። ምናችን ይሄ መሬትነታችን ነው እና ህልምን ማመን አይገባም። ህልም መልአካዊ ያለ እሱን እመኑ። ከዛ ውጭ ያለው ግን ሐሞታዊ ህልም ነው፣ ሰይጣናዊ ህልም አለ። ስለዚህ በእንስሳቱ፣ በአዝሪቱ፣ በአትክልቱ፣ በእጽዋቱ፣ በሰዎች ዘንድ ምን አለ? አራቱ ባህሪያት አሉ። እነዚህ የተገኙት መቼ ነው? በዕለተ እሁድ ነው። ኦርቶዶክሳውያን ለምሳሌ ህልምን ሳነሳ አንድ ነገር ትዝ አለኝ። አንዲት ሴት ጥሩ ህልም አለሙ። ህልማቸው ምንድን ነው? ልብሰ ተክህኖ ለብሰው ቀጸላ አድርገው ታቦተ ሕጉን አክብረው በህልማቸው ይመለከታሉ። ምናቸው ባህሪ እንዳየለባቸው አይታወቅም። ጠዋት ካህኑ አባታቸው ኪዳን አልብሰው ሲያሳልሙ አባቴ እንደ ካህናቱ ያሳልሙኝ አሉ። ደነገጡ። እንዴት ወለተ ማርያም አሉ። ዛሬ በህልሜ እርሶ የለበሱትን ልብሰ ተክህኖ ለብሼ ቀጸላውን አድርጌ ታቦተ ሕጉን አክብሬ ተመልክቻለሁ። ግን የሚያሳዝነኝ እሶ ንስሐ አባቴ ደግሞ የታናናሾቹን የዲያቆናቱን ልብስ ለብሰው ቃጭል እየመቱ ከፊት ከፊት ይሄዳሉ እና ዛሬ ካህናት ደረጃ ላይ ስለደረስኩ ይባርኩኝ አሏቸው። እና ንስሐ አባታቸው በጣም አስተዋይ ስለነበሩ ወለተ ማርያም ጉድ ሆነሻል አሏቸው። ታቦት ተሸክመሽ መጎናጸፊያ እኮ ተጎናጽፈሽ ማየትሽ ሙተሽ ሳጥን ውስጥ ገብተሽ አስከሬንሽ በመጎናጸፊያ ተጎናጽፎ ነው። እኔ ደግሞ ቃጭል እየመታው ከፊት ከፊት መሄዴ ፍትሐት እየፈታሁሽ ወደ መካነ መቃብርሽ ጉዞ ስናደርግ ነው ሲሏቸው፣ ኧረ መምህሬ ውሸቴን ነው አላልኩም እና ሐሞታዊ ህልም እንዳይታየን መጠንቀቅ ያስፈልጋል። ለማንኛውም አራቱ ባህርያተ ሥጋ የሁሉ ምንድን ናቸው? መገኛዎች ናቸው። ነፍስና መላእክት ብቻ ከነዚህ አልተፈጠሩም እንጂ አራቱ ባህርያት ምኖች ናቸው? አስራው ፍጥረታት ይባላሉ። የፍጥረታት ስሮች መገኛዎች ይባላሉ። እችን ደግሞ እነዚህን ያስገኘችው ዕለት ምንድናት? እሁድ ናት። ግልጽ ነው ምእመናን። ዕለተ እሑድ የፍጥረታት ስሮች መገኛዎች የሆኑትን አራቱን ባህርያተ ሥጋ እንዳስገኘች ወላዲተ አምላክ ድንግል ማርያም ብርሃን ክርስቶስን የወለደች ድንግል ማርያም ደግሞ ማንን አስገኘች? የፍጥረታት ፈጣሪ ለዘኮነ ምክንያተ ግብሩ በህላዌሁ ባኗኗሩ ቀዳማዊ የሆነ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ወልደ እግዚአብሔር ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳለች። በረከቷ ይደረብን። ስለዚህ ድንግል ማርያም ምንድናት ማለት ነው? ዕለተ እሑድ ናት። አያችሁ፣ ቅድም ሊቁ እንዳዜሙት ድንግል ማርያም ምንድናት? ዕለተ እሑድ ናት። ይህ ብቻ ሳይሆን በዕለተ እሑድ እግዚአብሔር አምላክ ልዩ ታቦትን ፈጥሯል፣ አዘጋጅቷል። በተለይ ኢየሩሳሌም ሰማያዊት የምትባል ልዩ ሰማይ አለች። የክርስቲያኖች ተስፋ ናት። የብርሃን ምሰሶ ተክሎ የብርሃን ክዳን ከፍክፎ ዙሪያዋን በከዋክብት አምሳል የብርሃን ሻሻቴ የብርሃን ከዋክብት አዙሮባታል። እቺ ሰማይ ልዩ ሰማይ ናት። 12 ደጆች አሏት ይላል ዮሐንስ በራእዩ። በተለይ ገላትያ 4:26፣ ዕብራውያን 12:12 እና ራእይ 1 ላይ ስለ ክብሯ ዮሐንስ ደግሞ በራእዩ ጽፎላታል። እንደ ኢያሰጲድ ወርቅ ያማረች ናት ይላል። ይቺ ሰማይ ውስጥ እግዚአብሔር አምላክ አንዲት የብርሃን ታቦት አስቀመጠ። ያቺ ታቦት ምን ተብላ ትጠራለች? ታቦት ዘዶር። እስቲ በሉ። ወውስቴታ ታቦት ዘዶር ዘያበርህ በጸዳለ ስሉስ ቅዱስ ይላል ኤጲፋንዮስ። በስላሴ ጸዳል ታበራለች። የስላሴን ስዕል ራሱ ባለቤቱ ስሉስ ቅዱስ አትሞባታል። ያቺ የብርሃን ታቦት ናት። በተለይ ዮሐንስ በራእዩ በምዕራፍ 11 ቁጥር 19 ላይ ስለዚህ ታቦት አንስቷል። እና ያችን ታቦት በስላሴ ጸዳል የምታበራውን ታቦት እግዚአብሔር በዕለተ እሑድ የት አስቀመጠ? ኢየሩሳሌም ሰማያዊት ውስጥ አስቀመጠ። የት አስቀመጠ? በጣም ጥሩ። ያቺ በስላሴ ጸዳል ታበራለች። የት ነበረች? ኢየሩሳሌም ሰማያዊት። ወላዲተ አምላክ ድንግል ማርያምስ የአምላክ ታቦት ማኅደረ ስሉስ ቅዱስ ደግሞ የት ነበረች? ምድራዊት ኢየሩሳሌም ነበረች። አያችሁ፣ አስቀድሞ እግዚአብሔር የብርሃን ታቦት በሰማይ በኢየሩሳሌም ሰማያዊት አስቀምጦ ማደሪያዬ ታቦቴ ደግሞ ድንግል ማርያም በምድረ ኢየሩሳሌም ትገኛለች ሲል ምልክቷን በሰማይ አኖረ። በረከቷ ረድኤቷ ይደርብን። ስለዚህ እመቤታችን የምን ታቦት ናት? የማን ታቦት ናት? የእግዚአብሔር ታቦት ናት። ለዚህ ነው አባ ሕርያቆስ ምን አለ? ታቦት ዘዶር ወዳለችበት ያግባችሁ እንተ ይእቲ እግዝእትነ ማርያም፣ እሷም ማን ናት አለ? እመቤታችን ማርያም ናት። የእመቤታችን ማርያም ምሳሌ የሆነችው ታቦት ዘዶር ደግሞ የተዘጋጀችው መቼ ነው? በዕለተ እሑድ ነው ማለት ነው። ስለዚህ እሑድን ስታስቡ ማንን ታስባላችሁ ማለት ነው? ሁልጊዜ ድንግል ማርያምን ታስባላችሁ። በመቀጠል ከእሑድ ቀጥሎ ያለው ዕለት ምንድን ነው? ሰኞ ነው። በግዕዝ ቋንቋ ሰኑይ፣ በአማርኛ ቋንቋ ሰኞ ይባላል። ሰኒ ሰኒዮት ማለት ሁለት ሁለተኛ ማለት ነው። ሸኒ ይባላል በዕብራይስጥ ቋንቋ። በእኛ ደግሞ ምን እንለዋለን? ሰኑይ። ሊቁ ኪዳነ ወልድ ሲፈቱት በንጉሱ ሰ ሳይሆን በእሳቱ ሰ ከተጻፈ ሁለተኛ ማለት ነው። የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት። በምዕራቡ ቋንቋ ግን Monday ተብሏል። እሁድ ማለት Sunday ማለት እንዳልሆነ ሁሉ Monday ማለት ደግሞ ሰኞ ማለት አይደለም። Monday ማለት Assyrian ላይ ሲሪየን ሉና ማኒ የሚባሉ የጨረቃ ጣዖታት ነበሩ። በተለይ በደንብ ጨረቃ ምልአተ ወር ስታደርግ ብዙ ሰው ይሰዋላት ነበር። የጨረቃ አምልኮት Assyrian ላይ ተስፋፍቶ ነበረ። ስለዚህ ለጨረቃዋ ጣዖት ክብር ሲባል Monday ወይም ሙንዴ ተብሎ Assyrian ላይ ተሰይሞ የጣዖታቱ መጠሪያ ሆኗል። ኢትዮጵያውያን ግን ከዚህ ርቀው ዕለቱን ምን ብለውታል? ሰኑይ ብለውታል። የእግዚአብሔር ስንተኛ ዕለት ማለት ነው? ሁለተኛ ዕለት። በጣም ጥሩ። ታዲያ እግዚአብሔር አምላክ በዚህ ዕለት ምን አደረገ? ከምድር እስከ ሰማይ የሞላውን ውሃ ለሶስት ከፈሉት ሥላሴ።
አንዱን እጅ አጽንተው የብርሃን ማህደር አደረጉት። ጠፈር ይባላል ወይም ሰማይ እንለዋለን። ማይ ማለት ምን ማለት ነው? ውሃ። ሰማይ ማለት ምን ማለት ነው? የጸና የውሃ ስዕል እንደማለት ነው። አንዱም ደግሞ ከጠፈር በላይ ያኖረውት ደግሞ ሐኖስ የሚባል አለ። አንዱ ደግሞ ምድር ላይ ደግሞ ወደዚህ መጥቶ ውቅያኖስ ነው። ተከፋፍለዋል። ስንት ከፍለውታል ማለት ነው? ሶስት ከፍለውታል ማለት ነው። ለምሳሌ ቀና ብላችሁ ስታዩ ሰማይን ታያላችሁ። ግን ይሄ ሰማይ የውሃ ሰማይ ነው የሚባለው። እንደገና ወደ ላይ ከወጣችሁ ደግሞ የብርሃን ሰማያት አሉ። ሳይንሱ ሊደርስበት የማይችለው ልዩ ሰማይ ደግሞ እግዚአብሔር ሰርቷል። ይህም በዕለተ እሑድ ነው የሰራው። ይህን ደግሞ በዕለተ ሰኑይ ነው የሰራው። ታዲያ ያቺ ሰማይ ማን ናት? እስቲ ንገሩኝ። ድንግል ማርያም ተብላ ተጠርታበታለች። እንዴት ነው አሁን እመቤታችን ሰማይ መባሏ ምንድን ነው? ኢሳይያስ ምን አለ? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ አለ እግዚአብሔር ይላል። እግዚአብሔር የት ነው ያለው? አባታችን ሆይ። እግዚአብሔር ታዲያ ምድርን ለቆ ሰማይ ላይ ያለ ብቻ ማለት አይደለም። ሰማይ ከፍ ያለ እንደሆነ እሱ ምንድን ነው? ልዑል ነው ማለታችን ነው እንጂ ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ አይባልም። ሁሉን የሚወስን ማን ነው? እግዚአብሔር ነው። በጣም ጥሩ ኦርቶዶክሳውያን። ታዲያ ድንግል ማርያም ሰማይ ስለሆነች እግዚአብሔር በኢሳይያስ አድሮ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ አለ እግዚአብሔር ይላል። ሰማይ ምኔ ነው? ዙፋኔ። ምድር ምኔ ናት? አከተመ። ለእኔ ምን አይነት ቤት ትሰራላችኋል? እኔን የሚወስን እግዚአብሔር እንዲህ አለው አለ ያዕቆብ ዘስሩግ፣ አንዲት ሰማይ ነበረችው በዕለተ ሰኑይ የተገኘች፣ እሷ ማናት? ድንግል ማርያም ናት። ሰማይ ዙፋኔ ነው እንዳለ ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን በማህፀኗ ምን ሆነ? ተቀመጠ፣ ተፈጸመ አለ የኢሳይያስ ቃል። ሰማይ ዙፋኔ ነው እንዳለ ማህፀኗን ዙፋን አድርጎ ተቀመጠ። ምድር የእግሬ መረገጫ ናት፣ ምድር የእግሬ መረገጫ ናት እንዳለ 9 ወር ከ5 ቀን እግሩ ምን አደረጋት? በማህፀን ሳለ ኢየሱስ ክርስቶስ ምን አደረጋት? ረገጣት። ዳግሚት ምድር ተባለች አለ። ዳግሚት ምድር፣ ሁለተኛይቱ ምድር፣ ሁለተኛይቱ ሰማይ፣ ረድኤቷ በረከቷ ይደርብን። ለዚህ ነው ስዕሏን ስናይ ሰማያዊ ግምጃ ተጎናጽፋ ትታያለች። ምን ስለሆነች ነው? ዳግሚት ሰማይ ወይም ሁለተኛይቱ ሰማይ ስለሆነች ነው። እንግዲህ ድንግል ማርያም ዕለተ ሰኑይ ብትባል በሰማይ ብትመሰል ያንስባታል እንጂ አይበልጥባትም። ምክንያቱም እሷ ከምን ስለምትበልጥ? ከምን ስለምትበልጥ? ከሰማይ ስለምትበልጥ። ምክንያቱም የያሬድ አባታችን ምን ይላል? ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ። ሰማይና ምድር የማይችለውን አምላክ ምንኛ የእመቤታችን ማኅፀን ቻለው ይላል። አይገርማችሁ? ምንዴት ቻለው? እኔ እንጃ። በማኅፀኗ እያለ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል፣ የዓለም ወንዞችን ሁሉ ያፈሳል። ስለዚህ እመቤታችን በሊቃውንት ዘንድ ሁሉ ከሰማይ ትበልጣለች። ከምን ትበልጣለች? ከርሰ ድንግል ይላል ሊቁ፣ አብዮተ ለዓለም አየራት፣ የድንግል ማኅፀን ከአየራት በለጠ፣ ከሰማይ በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል የድንግል ማኅፀን ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ አዶናይ ለተባለ ለእግዚአብሔር ማደሪያውም ሆነ። በረከቷ ይደርብን። ሊቁ ያዕቆብ ዘስሩግ ምን ይላታል መሰላችሁ? በመጽሐፌ ላይ አስፍሬዋለሁ። ሰማይ ዙፋኑ ነው፣ እመቤታችን ግን እናቱ ናት። እነሆ እመቤታችን በለጠች፣ ዙፋን ከእናት ጋር አይነጻጸርምና ሰማይንና እመቤታችንን መረጠ። አንዱን ዙፋኑ አንዷን እናቱ እንዲሆኑ አደረገ። እመቤታችን ሰማይ አልላትም፣ ክብሯን ማሳነስ ነው። የንጉሥን እናት በዙፋኑ አምሳል ላነጻጽራት ከቶ አይገባም። አንተ ጥበበኛ እስቲ ፍረድ፣ የትኛው ይበልጣል ይላል፣ ያነጻጽራል። ዙፋን ከምን ጋር አይነጻጸርም ማለት ከእናት ጋር አይነጻጸርም። ስለዚህ ምንም በሰማይ ብንመስላት፣ በዕለተ ሰኑይ ብንመስላት፣ ጠፈርን ከእሷ በነሳው ስጋ ብርሃንን በክርስቶስ ብንመስል ከክብሯ ምን ናቸው? ያነሱ ናቸው። እሷ ምንድን ናት? መልዕልተ ሕሊናት ናት። ረድኤቷ በረከቷ ይደርብን። በዕለተ ሰኑይ ይህን ያህል ካየን፣ በዕለተ ሰኑይ ደግሞ ሌላ የተገኘ ነገር አለ። ደመና። እስቲ በሉ ደስ ይላል። ስለ ደመና መቼም በአውሮፕላን ስትጓዙ ተፈጥሮን ካደነቃችሁ እንደ ተባዘተ ጥጥ ተከምሮ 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 ስታዩ የእግዚአብሔርን ስራ ታደንቃላችሁ። ያቺ ደመናም የተገኘችው መቼ ነው? በዕለተ ሰኑይ ነው። እግዚአብሔር ያችን ደመና፣ ሁለት አይነት ደመናዎች አሉ።
ሁለቱንም ደመናዎች ደግሞ ለእናቱ ምሳሌ እንዲሆኑ አድርጓል። አንደኛዋ ደመና ምን አይነት ደመና ናት? ዝናብን የያዘች ደመና አይደል እንዴ? በሀገር ቤት ከሆነ የዚህን አላቅም፣ ሰኔ፣ ሐምሌ፣ ነሐሴ የሚወጣው ደመና በውስጡ ምን ተሸክሟል? ዝናብ አለ። የግንቦቱ የሰኔው ደግሞ በውስጡ ምን የለም? ዝናብ የለም። እመቤታችን በሁለቱም ደመናዎች ትመሰላለች። በረከቱ አይደረብን። ውዳሴ ማርያም ስትጸልዩ ቅዱስ ኤፍሬም ምን ይላታል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ። እስቲ አብረን እንበለው፣ ንጹሑን በሉ፣ የዝናብ ውሃ የተሸከምሽ እውነተኛ ደመና አንቺ ነሽ። ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ ይላል አባ ጊዮርጊስ። ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን ቋጥራ የታየች የብርሃን ደመና ድንግልን አለ እናከብራት እናገናት ዘንድ ኑ ተሰብሰቡ አለ። ያቺ ደመና በውስጧ ዝናብን እንደተሸከመች ድንግልም የሕይወት ዝናብ መድኃኔዓለምን ተሸከመች። የሕይወት ውሃ ኢየሱስ ክርስቶስን ተሸከመች። ጠለ ሕይወትን ማንን ተሸከመች? አማኑኤልን ተሸከመች። ስለዚህ ዕለተ ሰኑይ ምን አላቸው? ምሳሌዋ ናት። ሌላዋ ደመና ደግሞ ዝናብ የሌላት ደመና ናት። ራቁ ደመና ትባላለች። የተራቆተች ደመና እስቲ በሏት። በጣም ጥሩ። ያቺ የተራቆተች ደመና ደግሞ በውስጧ ምን የለም? ምንም አይነት የዝናብ ጠብታ የለም። ቅዱስ ያሬድ ምን ይላታል? ሰአሊ ለነ ማርያም፣ ማርያም ለምኝልን፣ ንጽሕት በድንግልና አልባቲ ሙስና፣ ነውር ነቀፋ የሌለብሽ ድንግል ንጽሕት ነሽ፣ ጸምር ጸዓዳ ነጭ ጥጥ ነሽ ካለ በኋላ ራቁ ደመና የተራቆተች ዝናብ የሌላት ደመና ይላታል። ያቺ ደመና በውስጧ ምንም አይነት ዝናብ እንዳልያዘች ድንግል ማርያምም በዝናብ ጠብታ የተመሰለ የወንድ ዘር ወደ ማህፀኗ አልገባም። አይደል? የሰማችሁ ነው። ጠብታ ኃጢአት አላገኛትም። ስለዚህ የተራቆተች እንከን አልባ ናት። በረከቷ ይደርብን። ለዚህ አይደል እንደ ዘካርያስ አባታችን በምዕራፍ 1:4 ላይ ወርኢኩ ተቅዋመ ማኅቶት፣ የወርቅ መቅረዝን ተመለከትኩ አለ። ብርሃንን የተሸከመች መቅረዚቱን ተመለከትኩ ካለ በኋላ ኩለንታሃ ወርቅ አለ። ሁለመናዋ ምንድን ነው አለ? ሁለመናዋ ምንድን ነው? ወርቅ ነው። ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። እምነቷ ወርቅ ነው። ትዕግስቷ ወርቅ ነው። ለአምላክ ያላት ታማኝነት ወርቅ ነው። አምላክን የተሸከመ ማህፀኗ ወርቅ ነው። አምላክን ያዘለ ጀርባዋ ወርቅ ነው። አምላክን የታቀፉ ክንዶቿ ሁሉ ምኖች ናቸው? ወርቆች ናቸው። ሁለንተሃ ወርቅ ይላታል። ተመልከቱ። ያሬድም አንቺ አለ ምንም ጠብታ ጠብታ ኃጢአት ያልነካሽ ምንድን ነሽ አለ? ደመና ነሽ አለ። በረከቷ ረድኤቷ ይደርብን። አሁን ዕለተ ሰኑይን አጠናቀን ወደ ዕለተ ማክሰኞ እንሸጋገር። እስቲ ማክሰኞ በሉ። ማስከኞ አይደለም። ማ በሉ እስቲ ፊደል ደስ ይላል። ግን ሰኞ በአንድ ላይ አዎ፣ ማክሰኞ ማለት አንዱ ሞኝ ነው ክ ብሎ የጻፈ መጀመሪያ ጊዜ፣ ከዛ ሁሉ ተከተለው ይባላል። አንድ ሞኝ የተከለውን 60 ብልህ አይነቅለውም ይባላል። በነ አለቃ ኪዳነ ወልድ እና አለቃ ደስታ ግን ሲጽፉ ግ ብለው ነው። ማግሰኞ ማለት ማግስተ ሰኞ፣ የሰኞ ምን ክ ምን ትርጉም አልባ እኮ ነው። የሰኞ ማግስት ወይም ሰሉስ ይባላል። ሽልሺ ይባላል በዕብራይስጥ፣ እኛ ሰሉስ። የእግዚአብሔር ስንተኛ ቀን? ቋንቋ ብዙ ጊዜ በጣም በጣም ቋንቋ አዋቂዎችም እየጠፉ እያለቁ መሰለኝ ሊቃውንቱ ቋንቋው ፊደል መልክዓ ፊደላት ሁሉ ድብልቅልቅ ብለው ያሉበት ዘመን ላይ ደርሰናል። ስለ ቋንቋ ሳነሳ አንዳንድ ቃላት እስቲ ልንገራችሁ። ለምሳሌ ባላገር ማለት ምን ማለት ነው? ስድብ ነው እንዴ? ባለ ሀገር። ደሞዝ ምን ማለት ነው? ደምና ወዝ። ደስ አይልም? ወታደር ማለት ደግሞ ዋቶ ደክሞ የሚያድር ማለት ነው። ተራራ ወጥቶ ቁልቁለት ወርዶ አይደለም። በጥንት ዘመን አንድ ቦታ አንስቼዋለሁ አስታውሳለሁ። ለሰዎች ምርጫ ሰጥቼ ምርጫቸው ግን አስገራሚ ነበረ። የሆነ ቦታ ነው አዲስ አበባ ይመስለኛል። ባለጌና ጨዋ የሚል ነገር አነሳሁና ሰዎቹ እኛ ጨዋ ነን ብለው መረጡ። ከመጨረሻ ላይ ግን ትርጉሙን ስናየው ባለጌ የተሻለ ሆኖ ተገኘ ከጨዋ። እቴጌ ንግስት ናት አይደለም? እቴጌ ጣይቱን ታውቃላችሁ፣ እቴጌ ዘውዲቱን ታውቃላችሁ፣ እቴጌ መነንን ታውቃላችሁ፣ እቴጌ ምንትዋብንም ታውቃላችሁ።
እቴጌ ምንትዋብ እንግዲህ ቁስቋም ነው ያሰሩ። 1000 ሰራተኛ አድርገው 500 ሲገነባ 500 ቁጭ ብሎ ስህተት እንዲፈልግ ያደረጉ ናቸው። 150 የትርጓሜ ሊቃውንት ሰብስበው ቁስቋም ላይ በጣም ትልቅ እና እነሱ ተነስተዋል። እቴጌ ትባል ንግስቲቱ ስም ነው። እጨጌ ደግሞ ድሮ ጳጳሳት ከግብፅ ሲመጡ እጨጌው ደግሞ ኢትዮጵያ ላይ ሾምና አስተርጓሚ ይሆናል። ባለጌ ማለት ደግሞ ባለጌ ከእቴጌይቱና ከእጨጌው ጋር የሚውል በቤተ ክህነትም በቤተ መንግስትም የተማረ ሊቀ ሊቃውንት ማለት ነው። እገሌ ጨዋ ነው ከተባለ ፊደል አያውቅም ማለት ነው። ምንም ባዶ ድንግል እንደተፈጠረ ነው ማለት ነው። እና አንዳንዴም ስድም ሊሆን ይችላል፣ ግን ያው ቃላት እና ማክሰኞ ማለት ማግስተ ሰኞ እና ቅድም ክቡር አባታችን በጡም ዜማ ሲያዜሙልን እንደሰማን እግዚአብሔር አምላክ በዚህ ዕለት ምድር ዘር የሚሰጥ ቡቃያን ታብቅል ብሎ በቃሉ አዘዘ። ዘፍጥረት 1:11 ላይ ልክ ይህም ባዘዘ ጊዜ ምድር ገበሬ ዘር ሳይጥልባት፣ ሳያርሳት፣ ሳይኮተኩታት፣ ሳይቆፍራት ምን አስገኘች? አዝሬትን፣ አትክልትን፣ እጽዋትንና የገነት አበቦችን አስገኘች። በማን ቃል ብቻ? በማን ቃል ብቻ? በእግዚአብሔር ቃል። አሁን ዘር ሲዘራ መጀመሪያ ገበሬ ያንን መሬት ይቆፍራል፣ ከዚያ ያለሰልሳል፣ ዘር ይጥላል፣ ብዙ ነገር አለው። በቃ በቃሉ ብቻ ይህንን አስገኘ። እመቤታችንም ያቺ ናት። ተመልከቱ፣ ያቺ ምድር የማህፀኗ ምሳሌ ነው። ቅዱስ ገብርኤል ከእግዚአብሔር ተልኮ ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት በቃሉ ብቻ ምን ሆነች? ዕፀ ሕይወት ፍሬ ሕይወት ኢየሱስ ክርስቶስን ያለ ወንድ ዘር በግብረ መንፈስ ቅዱስ ጸንሳ አስገኘችልን። በረከቷ ይደረብን። ስለዚህ እመቤታችን ምንድን ናት? ማክሰኞ ናት ማለት ነው። ግልጽ ነው ይመናል። በጣም ጥሩ። ይህን ካልኳችሁ ደግሞ ወደ ገነት ይዣችሁ ልግባ። ጉዞ ወደ ገነት እናድርግ። አበቦችን አትክልቶችን ስናይ እዚህ ዓለም ብቻ አይደሉም ያሉት። የገነት አበቦች ደግሞ የሚባሉ ልዩ አበቦች አሉ። የሕይወት ዛፍ የሚባል አለ። በዛው ደግሞ እግረ መንገዴን እድሜያችሁን እነግራችኋለሁ። ዝግጁ ናችሁ? አትፈሩ? እርግጠኞች ናችሁ? እድሜ ብንነገር አያስፈራም? ሞት አያስፈራም? ሞት አያስፈራም? እናታችን ኧረ ተው። ሞት እንደሚያስፈራ አንድ ነገር ልንገሮት እናቴ፣ እሱ እርሶ ነው አያት ኖት እርሶ አውቃለሁ። የልጅ ልጃቸውን የሚያሳድጉ አንዲት ባልቴት ነበሩ ኢትዮጵያ እና በጣም ስለሚወዱት አምሽቶ ሲገባ ወንበዴ ቀጥቅጦ የገደለው ይመስላል፣ የመታው ይመስላቸዋል፣ ያለቅሳሉ። ሲታመም እንደው ሊሞትብኝ ነው ብለው ያነባሉ። እና እንደው አያቴ እንዴት ነው የምትወደኝ እያለ አሰበና እስቲ ቆይ አንዴ ልፈትናት አለ። በእውነት ትክክለኛ ነው የምትወደኝ ወይስ አትወደኝም? ደግሞ ይሄን ሰምተን እንዳታደርጉ አደራችን እናቶቻችን። እና ታመምኩ ብሎ ይተኛል። እናቴ በደንብ ይስሙ ደርሶ ታመምኩ ብሎ ይተኛል። ያቃስታል ያቃስታል። እና አያቴ ልሞትብሽ ነው ሲል እኔን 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 ያስቀድመኝ እኔን ያስቀድመኝ እኔ የጃጀሁት እያለሁ አንተ ገና አንድ ለጋ እያሉ ያለቅሳሉ። 3 ቀን ሙሉ አያቱን አታለለ። 3 ቀን ሙሉ ተጫወተ። እሳቸው ሲያለቅሱ ልክ በሶስተኛው ቀን ሌሊት ተነስቶ መብራቱን ያጠፋና ድምፁን ለውጦ አንቺ ሴት ተነሽ አለ። ውድቅት ሌሊት ላይ ድምፁን ለውጧል። እኛ አሮጊት ብንን ብለው አንተ ማነህ አሉት። እኔ መልአከ ሞት ነኝ አለ። ምን ልትሰራ መጣ? እኔን ያስቀድመኝ በሞትኩ ስትይ ሰምቼ ጸሎትሽን ወደ እግዚአብሔር ፊት አቅርቤ ተቀባይነት አግኝቶ ዛሬ በዚህ ሌሊት ነፍስሽን ከስጋሽ ለይቼ ፈጣሪ ፊት ላቀርበው መጣሁ ሲላቸው እኛ እናት ኧረ መልአከ ሞት እኔ ገና ነኝ፣ ጻዕረ ሞት ይዞት የተኛ 3 ቀን የሞላው ጎረምሳ ቤት አለ፣ እንደጀመርክ ጨርሰው ብለዋል። ማንም ለማንም አይሞትም። በእውነት ሞትም ያስፈራል። ሲመጣ ብቻ ያሬድ ኃጢአትን ፍሩ ሞትን አትፍሩ ሲል እሱ በቅቶ ነው፣ እኛ መች በቃ። እና ስለ እድሜያችሁ ትንሽ እነግራችኋለሁ። ስለ ገነት ዛፎች የተወሰነ ነገር ስነግራችሁ እድሜያችሁንም በዛው ታውቁታላችሁ። የገነት ዛፎች የተለዩ ናቸው። በገነት ሶስት አይነት እጽዋት ነበሩ። አንደኛው እግዚአብሔር አምላክ አትብላ ብሎታል። ገነት እንግዲህ ማክሰኞ ነው የተተከለችው። ከሰማይ ዝቅ ከምድር ከፍ ብላ በመካከል የምድር አካል ናት። አራት ወንዞች፣ የወተት ወንዝ ኤፌሶን ያጠጣታል። የማር ወንዝ ጤግሮስ ያጠጣታል። የወይን ወንዝ አለ ግዮን አባይ።
ዙሪያዋን ይከባታል። ኤፍራጥስ ደግሞ የዘይት ወንዝ እና ሙሴ በዘፍጥረት 2 ላይ ጽፏል። እድለኞች ነን ደግሞ ገነትን ከሚያጠጡ ወንዞች መካከል አንዱ ጊዮን የኢትዮጵያ ምድር ይከባል አለ። ሙሴ ተመላልሶ መልክዓ ምድሩንም በደንብ አጥንቶት ስለነበር ያውቀዋል። የአማቱንም የዮቶርን በጎች ሲጠብቅ ደግሞ የሚገርመው ነቢያትም ጥሩ ጥሩ እንደው ሃይማኖት የነበራት ሀገር ስለነበረች ሚስት እንኳን ሲያጩ ኢትዮጵያ መጥተው ነው። ሙሴ ኢትዮጵያዊቷን ነው ያገባው ታውቃላችሁ። እና ግዮን ይባላል። አሁን ስሙ ተለውጦ አባይ ተብሏል። እና ያ ገነትን ከሚያጠጡ አራት ወንዞች መካከል አንዱ ነው ማለት ነው። ግልጽ ነው አይደለም? አባይ ብለው ስም የሰየሙት ታላቁ ጻድቅ አቡነ ዘርዓ ብሩክ ይባላሉ። እስቲ በሏቸው። አዎ፣ አባይ ማለት ታላቅ ቢሆንም ግን ግዮን ነበር የጥንት ስሙ እስከ ቅርብ እስከ አፄ ሱስንዮስ ዘመነ መንግስት። በኋላ አፄ ሱስንዮስ የካቶሊክን እምነት እቀበላለሁ ብሎ በርካታ ኦርቶዶክሳውያን አባቶችን ያሰቃየበት ዘመን ነበረና እሳቸውም ታስረው ወደ ግዞት ሲሄዱ ዳዊታቸውን ባህሩ ላይ ወረወሩት። ባህሩ ላይ ሲወረውሩት ምን ብለው ነበር የወረወሩት? አንቺ ባህር ተመልሼ እስክመጣ ድረስ አንቺ ግዮን መዝሙረ ዳዊቴ ጠብቀሽ አቆይ ብለዋት ሄዱ። ከብዙ ዓመት የእስራት ቆይታ በኋላ እንግዲህ የቅዱሳን ጸጋ እነ ኤልያስ ታውቃላችሁ፣ ዝናቡን ሲገቱ ሲያቆሙ፣ እነ ኢያሱ ፀሐይ ሲያቆሙ፣ ይህን ሁሉ የምናውቀው እውነት ነውና ከእስራት ቆይታ በኋላ ልክ ግዮን ጋር ሲደርሱ መዝሙረ ዳዊታቸውን አደራ ሰጥተዋት ስለነበረ ግሽ ግዮን አሏት። ጎሲ ግዮን ማለት አግሺ ወይም አውጪ ማለት ነው። ጎሳ ልቤ ቃለ ሰናይ ይላል። ልቦና የበጎ ነገርን አወጣ አገሳ አወጣ እንደማለት ነው። ተመልከቱ። ያን ጊዜ በእግዚአብሔር ድንቅ ስራ መዝሙረ ዳዊታቸው ከባህር ውስጥ እየተንሳፈፈች ወጣች። ያን ጊዜ ደቀ መዝሙራቸው በእጅጉ ተገርሞ በእግዚአብሔር ስራ አባ እይ አላቸው። ዳዊት ወጣ ማለቱ ነው። አባ ምን በል እይ ማለት ምንድን ነው? ተመልከት ማለት ነው። ተመልከቱ። አባ እይ ተባለ። ስለዚህ ወንዙ ስያሜው ምን ተባለ? አባይ ወይም ግሽ አባይ ተባለ። አባይ ምን በይ አግሺ አውጪ ማለት ነው። እና ገነትን ከሚያጠጡ ወንዞች እንግዲህ አንዱ እሱ ነው። እና እግዚአብሔር አምላክ ያችን ገነትን ሲተክል ብዙ ምስጢር አከናውኖባታል ውስጧ። እሱን ትንሽ ልንገራችሁ። የገነት ቅጠላቸው ሰፋፊ ነው። 12 ክንድ ይሆናል። አንዱን ቆርጠን ብንበላው እንደገና ሌላ ፍሬ ይተካል። እንደ ሮማን ፍሬ የተነባበረ ነው። ፍሬው እንደ ከዋክብት ያበራል፣ እንደ መስታየት ደግሞ ፊትን ያሳያል። የምን ፍሬዎች አልኳቸው? በዕለተ ሰሉስ ማክሰኞ የተገኙ የገነት አበቦች መዓዛቸው የ6 ወር መንገድ ሄዶ ሊሸት ይችላል። አስቡት እስኪ የ6 ወር ምን ያህል ርቀት ድረስ ምን ያደርጋሉ? ያሸታሉ። ምናልባት እድል ገጥሞ ብናሸተው ከሽታው ብዛት የተነሳ ነፍሳችን በደስታ ሰክራ ከሰውነታችን ልትለይ ትችላለች። ይሄ እንግዲህ የገነት አበቦች የተወሰነ ባህሪያቸው ነው። ራእይ 22 ከ2 እስከ 3፣ ሕዝቅኤል 47 ከ12 እስከ 13 ቤታችሁ አነቡት። በጣም ጥሩ። ይሄን ካልኳችሁ ሌላ ደግሞ አንድ ዛፍ አለ። በዘፍጥረት 2:8 ላይ ከእግዚአብሔር በገነት መካከል የሕይወት ዛፍን ተከለ ይላል። የምን ዛፍን? እቺ ደግሞ የሕይወት ዛፍ ከምድር እስከ ሰማይ የተዘረጋች ናት። ፍሬዋ የተለየ ነው። የሕይወት ምልክት በውስጡ አለ። ከስሯ ደግሞ ከማርና ከስኳር የምትጣፍጥ እንደ በረዶ ነጭ ሆነች የሕይወት ውሃ ደግሞ በዙሪያዋ ይመላለሳል። እቺ ምን ትባላለች? የሕይወት ዛፍ። እነዚያ የገነት አበቦች። በጣም ጥሩ። አሁን ለያችኋቸው አይደለም? አሁን እግዚአብሔር ያደረገውን ድንቅ ነገር ነው የምነግራችሁ። በዚያው እድሜያችሁ እንድታውቁት ነው። እግዚአብሔር አዳምን ምን ብሎታል? እችን ዛፍ አትብላ ብሏል። በጣም ጥሩ። የተከለከለው ዕፀ በለስ ነው። ብላ የተባለው ደግሞ ቅድም ያሳየኋችሁ የገነትን ዛፎች ናቸው። ብላም አትብላም ያላለው ደግሞ የሕይወት ዛፍን ነው። ጥሩ። ሊቃውንት ምን ይላሉ? አዳም ብላ ያለው ቢበላ አትብላ ያለው ባይበላ 1000 ዓመት ይቆይና ያችን የሕይወት ዛፍ ፍሬን ይቀምስና ታድሶ መንግስተ ሰማያት ይገባ ነበር፣ ኢየሩሳሌም ሰማያት። ጥሩ። ይሄን ከያዝን ወደ ሁለተኛው ደረጃ እንሻገር። እግዚአብሔር እችን ብትበላ ትሞታለህ ብሎት ነበር አይደል? ግን ሊቃውንት አባቶቻችን አልሞተም አዳም። ስንት ዓመቱ ኖረ? 930 ዓመት ቆይቷል። በእግዚአብሔር አቆጣጠር ግን ሞቷል። 1000 ዓመት ስንት ነው? እግዚአብሔር አዳም አንድ ቀን አደረ እንዴ? የኛም እድሜ እኮ ሰከንድ ነው ማለት ነው በእግዚአብሔር ዘንድ። ለዚህ እኮ ነው ዝም የሚለን። ሰከንድ፣ micro second እድሜ ነው ያለን እኮ። በጣም ያሳዝን። አዳም አንድ ቀን አላደረም። ምክንያቱም አንድ ቀን ማለት ሊያድግ ስንት ዓመት ይቀረዋል? 70 አይደል እንዴ? 930 ላይ አረፈ ይላል አዳም። አከተመ። ስንት ዓመት ቀረው ማለት ነው? 70። አሁን 1000 ዓመት እንግዲህ አንዳንዴ በምስጢር ትምህርት ማስተማር ይገባል። ደግሞ ወጣ ብሎ 1000 ዓመት ብሔረ ብፁዓኑ ስለሚኖሩ ቅዱሳን እግዚአብሔር ሰጥቶታል ያን ዕድሜ ማለት ነው። አሁን እግዚአብሔር የፈጠረው ዓለም ብዙ ነው። ኦርቶዶክሳውያን በጣም ብዙ ዓለማት አሉ። 20 ዓለማት ሲባሉ እኮ 20 ብለን አይደለም። በውስጣቸው ደግሞ ስፍር ቁጥር የሌላቸው ዓለማት ደግሞ በውስጡ በዝርዝር አሉ። ለምሳሌ ብሔረ ሕያዋን የሚባል በስተሰሜን ያለ ዓለም አለ። እነ ኤልያስ አሉ፣ እነ ሄኖክ አሉ፣ እነ እዝራ አሉ፣ እነ አቡነ አረጋዊ፣ እነ ነአኩቶ ለአብ የተሰወሩ ቅዱሳን ሁሉ ያሉበት ብሔረ ሕያዋን ይባላል። በስተሰሜን የናሳ ሳተላይት አያገኘውም። የተሰወረ ዓለም ነው። በእግዚአብሔር ቁጥጥር ስር ያለ ነው። በስተደቡብ ደግሞ ሌላ ብሩህ የመሬት ዓለም አለ፣ ብሔረ ብፁዓን። እስቲ በሉ። አዎ፣ እነዚህ ቅዱሳን አንዳንድ ሺህ ዓመት ነው የተሰጣቸው። ስንት ዓመት? በአዳም የሄደው ዓመት ለእናንተ ይሁን አላቸው። በአዳም የሄደው ዓመት ለማን ይሁን? ለእናንተ ይሁን። 1000 ዓመት ይኖራሉ። ሶስት ልጆችን ይወልዳሉ። እነዚህ ከምድር የተጋዙ ናቸው። በተለይ 10ሩ ነገድ ናቡከደነጾር ሁለቱን ነገድ ባቢሎን ሲያወርድ 10ሩን ነገድ ስልምናሶር ፋርስ ይዟቸዋል። ሲመለሱ ግን እኛ እግዚአብሔርን አናሳዝንም ብለው የብሕትውና ሕይወት ሲገፉ በደመና ነጥቆ እዛች ዓለም ውስጥ ከቷቸዋል። ሶስቴ ነው የሚገናኙት። ወንዶች ከወንዶቹ፣ ሴቶች ከሴቶቹ ጋር ነው የሚኖሩት። ሶስት ልጅ ይወልዳሉ። አከተመ። ከዛ ብቻ የምስጋና ነው። ማቴዎስ ወንጌላዊ ሂዶ አይቷቸዋል። ዞሲማስ ባህታዊ ጎብኝቷቸዋል። ቅዱስ ገብርኤል ቅድስት ድንግልን ካበሰረ በኋላ እነሱ ዓለም ሄዶ ብስራተ ድንግልን ነግሯቸዋል። ዛሬ ጌታችን በሰንበተ ክርስቲያን እሁድ እሁድ ስጋውና ደሙን ያቀብላቸዋል። የት የሚኖሩ ናቸው? ብሔረ ብፁዓን የሚኖሩ አሉ። ሌላ ዓለም አለ። እነዚህ ሁሉ ግን ይመጣሉ። መቼ ነው የሚመጡት? በሐሳዊ መሲህ Antichrist ገና አለ እኮ የ666 ዘመን ገና ምድራችን ብዙ ነገር ነው የምታስተናግደው። እነዚህ ሁሉ መጥተው በሰማዕትነት ያልፋሉ። አሁን 1000 ዓመት ለእነሱ ተሰጠ። አዳም ግን 1000 ዓመት ሊሞላው ስንት ቀርቶት ነበር? ስንት ቀርቶት ነበር? ሰባው ደግሞ ለእኛ ተሰጠ ማለት ነው። ግልጽ ነው። ዳዊት እድሜያችን ስንት ነው አለ? 70። ከፍ ካለ ጉርሻ ነው። ስለዚህ ጉርሻ ናት 80። ስለዚህ ስንት ናት ገደቡ? ምክንያቱም አዳም 1000 ሊሞላው ስንት ስለቀረው እዚች እድሜ ብለን ደግሞ ስንጨቃጨቅ እኮ አንድ ታክሲ ላይ ያነበብኩት ጥቅስ በጣም ገርሞኝ እንደው እንትን አድርገዋለሁ፣ አይምሮ save አድርጎታል፣ አልረሳውም መቼም። የተሰጠን እድሜ ይላል፣ በደንብ ነው የሰማሁት። እንኳን ለጠብ ለፍቅር የማይበቃ ነው። ትክክል ነው። ተማርኩበት በእውነት። ለምንወደው ሰው እንኳን ፍቅራችንን ገልጸን ሳናበቃ እኮ ነው እልም የምንለው እዚችን ዓለም። እና የተሰጠን እድሜ እንኳን ተጣልተን ተፋቅረንም እንኳን አትበቃንም ፍቅር ለመግለጽ ይላል። እና በአዳም ጎደሎ እድሜ ውስጥ ነው የኖርነው ማለት ነው። ስለዚህ አሁን ይህንን ሁሉ ያነሳሁበት ምክንያት የገነት አበቦችን ሳነሳ፣ የገነት ፍሬን ሳነሳ ነው። ያቺ የገነት ዛፍ ተብላ የተገለጠችው ማናት? እመቤታችን ናት። በረከቷ ይደርብን። ሰሞኑ የጽጌ ሰሞን ነው። በተለይ ታላቁ አባት ሄኖክ በምዕራፍ 7 ከቁጥር 1 እስከ 11 ሰባት ተራሮችን በገነት ላይ ተመለከተ። እያንዳንዱን የመዓዛ እጽዋት ከበዋቸዋል አለ። የሚገርመው ከሰባት ተራሮች ውስጥ ደግሞ ልዩ መዓዛ ያለው ፍሬው እንደ ዘንባባ በላዩ ላይ የተከመረ ዛፉ ማይደርቅ ቅጠሉ ማይጠወልግ አበባው ማይረግፍ ዛፍ ተመለከትኩ አለ። የሰማችሁ ነው። ያ ሄኖክ የተመለከታት የገነት ዛፍ ማናት? እመቤታችን ናት። በረከቷ ይደርብን። ቅጠሏ እንደማይረግፍ ሊቃውንት፣ አበባዋ እንደማይተረጉም እንደማይጠወልግ እሷም ዘላለማዊት ድንግል ናት። ፍሬው የማን ምሳሌ ነው? የኢየሱስ ክርስቶስ። አየህ፣ ፍሬውን ሲቆርጡት ይተካል፣ ሲቆርጡት ይተካል። ለቤዛ ብዙኃን የተሰጠ ቅዱስ ሥጋው ክቡር ደሙ አያልቅም፣ እስከ ዕለተ ምጽአት ሲሰጥ ይኖራል። ስለዚህ ሄኖክ መዓዛዋን አሸተተ አስቀድሞ በትንቢት መነጽርነት ተመልክቶ ቅጠሉ አይጠወልግም አበባዋም አይረግፍም ብሎ መሰከረላት። ለዚህ ነው ሊቃውንት አባቶቻችን በኲናተ እሳት ዘይነድድ ዘያዕቅበኪ ሱራፊ ወአጼኖ መዓዛኪ ሄኖክ ጸሐፊ፣ መዓዛሽን ጸሐፊ ሄኖክ ያሸተተልሽ የማትረግፊ የማትጠፊ የገነት አበባ አንቺ ነሽ ይሏታል። በረከቷ ይደርብን። ኦ ድንግል ወመገነት ዘተከላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍረያ ጽላሎተ አብ።
የአብ ቀኝ የተከላት የመንፈስ ቅዱስ ኃይል እንድታብብ ያደረጋት የገነት አበባ እመቤታችን የገነት ዛፍ የገነት አበባ ተብላ አትቀርም። እያንዳንዱ ክርስቲያን ሲሞት የገነት አበባ ይዛ ትመጣለች። ታውቃላችሁ? ይህን ልዩ የገነት አበባ ነፍስ ከስጋ ሊለይ የሚችለውን የገነት አበባ ይዛ ወደ የወዳጆቿ ትመጣለች። እኛም በዕለተ ዕረፍታችን ትምጣ። አዎ ክርስቲያኖች እንመኛለን። እናታችን ወለገጽኪ ትምሃለሉ፣ አንቺ ፊትሽን ለማየት በቁሙ እንደ አሕዛብ ይማለላሉ እንዳለ እኛም ቢያንስ በሕይወተ ስጋ በቅተን ባናያትም በዕለተ ዕረፍታችን ግን ስትመጣ ብናያት እንወዳለን። አንወድም እንዴ? ደራሲው ምን አለ? ሀሌው ጻዕረ ሞት ጸዋግ ያደነግጾ ለልቤ፣ እንዲሁ የሞት ጻዕረኝነት ያስፈራኛል እና ተስፋሽ ተአምርሽ ነው። ስለዚህ በዚሃኪ ድንግል ጊዜ ዕረፍቴ፣ ድንግል በዕለተ ዕረፍቴ መጥተሽ የገነትን አበባ በላይ ላይ ወርውሬ በመዓዛዋ ነፍሴ ከስጋ ትለይ ዘንድ ይላል። የሰማችሁ አይደለም? ስለዚህ እመቤታችን በዕለተ ሰሉስ ትመሰላለች። በረከቷ ይደርብን። ሰሉስ ማለት ምን ማለት ነው? ሶስተኛ። የእግዚአብሔር ስንተኛ ቀን? ነጮቹ ግን ምናልባት Tuesday። ቲው በጣም ያስጠላ ጣዖት ነው። የአንግሎ ሳክሶን ጣዖት ነው። ቲው ይባላል። The god of heaven and war ይሉታል። የጦርና የሰማይ አምላክ ነው ይሉታል። ጦር ሜዳ ሲሄዱ ለእሱ መስዋዕት ሰውተውለት ይሄዳሉ። ሐውልቶቹ በየሙዚየም ውስጥ ታያላችሁ። በተለይ ወደ አውሮፓ ብትሄዱ One Handed God ይባላል። እጀ ቆራጣ ጣዖት ነው የእሱ ዕለት ማለት ነው። ኢትዮጵያውያን የእግዚአብሔር ስንተኛ ዕለት አሉ? እነዚህ ደግሞ የቲው ዕለት ብለውታል። ልዩነቱ ከሰማይና እስከ ምድር የሰፋ መሆኑን መረዳት ያስፈልጋል። ይህን እንድታውቁት ነው። ቀጥሎ ያለው ዕለት ፍትህ ነው። ረቡዕ ማለት ነው። ረቡዕ ማለት ምን ማለት ነው? አራተኛ። Wednesday ማለት ደግሞ ረቡዕ ማለት አይደለም። ወደ የአንግሎ ሳክሶን ላይ ነው እሱም የነበረው። የአንግሎ ሳክሶን ሕዝቦች በጣም ያከብሩት ነበረ። የድል አብሳሪ አምላክ ይባላል። ድል አድርገው ሲመጡ መስዋዕት ይሰውለታል። ስለዚህ ስያሜውን ለእሱ ሲሰጡት፣ እኛ ደግሞ ረቡዕን ለማን ሰጥተናል? ለእግዚአብሔር ስንተኛ ቀን? ቅድም ሊቁ ርዕሰ ደብር ሲያዜሙ እንደሰማችሁ በአራተኛው ቀን እግዚአብሔር ምን አስገኘ? ፀሐይን አስገኘ፣ ጨረቃን አስገኘ፣ ከዋክብትን አስገኘ። እነዚህን ፈርጦችን አስገኘ። እንግዲህ የተገኙትን መቼ ነው? በስንተኛው ዕለት ነው? አራተኛዋ ዕለት ምንን አስገኘች? የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጥ ፀሐይን አስገኘች። ይቺ አራተኛዋ ዕለት። ድንግል ማርያም በተመሳሳይ መልኩ በአራተኛው ክፍለ ዘመን ነው የተገኘችው። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ስንተኛ? የያዕቆብ ደግሞ አራተኛው ልጅ ደግሞ ማን ነው? ይሁዳ ይባላል። ከሱ ወገን የተወለደችው ያቺ ለተረቡ ፀሐይን ስታስገኝ ድንግል ማርያም ደግሞ እውነተኛውን ፀሐይ ኢየሱስ ክርስቶስን አስገኘች። በረከቷ ይደርብን ንግስታችን። ስለዚህ እመቤታችን በምን ተመሰለች? በዕለተ ረቡዕ። እንቀጥል። ቀጥሎ ያለው ዕለት ምንድን ነው? ሐሙስ። ሐሙስ ደግሞ እግዚአብሔር ምንን አስገኘ? የባህር ፍጥረታትን ምድርን በተለይ እንዳዘዘ በተመሳሳይ መልኩ ባህርን ሲያዛት ባህር ተንቀሳቃሾችን ታስገኝ ዘፍጥረት 1:20 ላይ ብሎ ሲያዝ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ ፍጥረታት ከባህር ውስጥ ተገኙ። ከምን ውስጥ ተገኙ? የተገኙት መቼ ነው? ሐሙስ። እስቲ ይህን ነገር በደንብ አስተውሉ። ባህር ነፍስ አላት እንዴ? የላትም አይደል? ደመ ነፍስ የላትም ያቺ ባህር። ግን ምንን አስገኘች? ነፍስ ያለው ሕይወትን አስገኘች። ነፍስ የሌላት ባህር በዕለተ ሐሙስ ምንን አስገኘች? ነፍስ ያለውን አስገኘች። በተመሳሳይ መልኩ ደግሞ ዘርአ ብእሲ የወንድ ዘር ሩካቤ ብእሲ የሌለባት እመቤታችን ደግሞ ለምእመናን ሕይወት የሆነው ከጎኑ በፈሰሰ ውሃ ተጠምቀን ሕይወት የሰጠንን ማንን ወለደች? ኢየሱስ ክርስቶስን አስገኘችልን ማለት ነው። ስለዚህ ዕለተ ሐሙስ የማን ምሳሌ ነው? የእመቤታችን ምሳሌ ነው። ባህር ሕይወትን እንዳስገኘ እመቤታችን ማንን አስገኘች? ሕይወት ኢየሱስ ክርስቶስን። ያውም ደግሞ ከጎኑ በፈሰሰ ውሃ ተጠምቀን ምኖቹ ሆነናል? ልጆቹ ሆነናል። ዛሬ ካህኑ ውሃውን በብርት አድርገው ቡሩክ ብሎ ሲባረኩ ውሃው ወዲያው ይለወጣል። በምን? በግብረ መንፈስ ቅዱስ። በዕለተ ዓርብ ከክርስቶስ ቀኝ ጎን የፈሰሰው ውሃ ይሆናል ማለት ነው። ይህን የሚለውጠው ማን ነው? መንፈስ ቅዱስ ነው። አያችሁ፣ ምስጢረ ጥምቀት ማለት ይሄ ነው። በዛ ተጠምቀን የማን ልጆች ሆነናል?
የማን ልጆች ሆነናል? የክርስቶስ ልጆች ሆነናል። ለዚህ ነው ልክ ስንጠመቅ አንገታችን ላይ ክር ይታሰራል። የክሩ ቀለም ምንድን ነው? ቀይ፣ ነጭ፣ ጥቁር። በጣም ጥሩ። ሶስቱ የሥላሴ የአብ የወልድ የመንፈስ ቅዱስ በአንድ ላይ መታሰሩ የአንድነታቸው፣ ነጩስ የጥምቀት ከጎኑ የፈሰሰው የክርስቶስ የውሃው ምሳሌ፣ ቀዩ የደሙ፣ ጥቁሩ የስጋው ምሳሌ ነው። ግልጽ ነው ይመላል። ስጋውን ቆርሶ ደሙን አፍስሶ ከጎኑ በፈሰሰ ውሃ አጥምቆ ምን አድርጎናል? ልጆቹ አስገኘ አድርጎናል። ያቺ ደመነፍስ የሌላት ባህር ሐሙስ ዕለት ሕይወትን እንዳስገኘ የወንድ ዘር የሌለባት ድንግልም ምክንያተ ሕይወት ወልደ እግዚአብሔር ኢየሱስ ክርስቶስን አስገኘችልን። በረከቷ ይደርብን። ሐሙስ ማለት ምን ማለት ነው? አምስተኛ። እስቲ በሉት አምስተኛ፣ ሐሙስ አምስተኛ። በአንጻሩ ግን በሌላው ዓለም Thursday ተብሏል። ቶር ታውቁታላችሁ። ብዙ ፊልም የምታዩ ካላችሁ መዶሻ ይዞ የምታዩት አለ አይደል? ቶር የሚባል የኖርዌይ ጣዖት ነው። ቶር፣ የቶር፣ ቶር ማለት god of thunder፣ የመብረቅ አምላክ ተብሎ የሚመለክ፣ በተለይ ክረምት ወቅት በጣም ያመልኩታል። መብረቁ ብልጭልጭ ሲል ቶር ነው መብረቁን ብልጭ የሚያደርገው ብለው በተለይ ክረምት ወራት ብዙ ጣዖት ይሰሩለት ነበረ። ለሱ ክብር ሲሉ ሰይመዋል። የሰማችን ነው አይደለም? ልዩነቱ አይገርማችሁ? ቀጥሎ ያለው ዕለት ምንድን ነው? ከሐሙስ ቀጥሎ ዓርብ ነው። እግዚአብሔር በስድስተኛው ዕለት ማንን ፈጠረ? አዳምን ፈጠረ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሥላሴ የምትወዷቸው ሥላሴ ማለት ነው። ቦታ ሥላሴ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው አዳምን ከምን ፈጠሩት? ከድንግል ምድር አፈር ፈጠሩት። ተመልከቱ፣ እግዚአብሔር ያሳያችሁ። በዚህ ዕለት አዳም ያለ ዘር ያለ ግንኙነት ከታተመች ምድር እንደተገኘ ድንግል ማርያም ደግሞ ዳግማዊ አዳም ኢየሱስ ክርስቶስን በሕቱም ድንግልና ወለደች። አልወለደችልን? አልወለደችልንም? ወልዳልናለች። ተመልከቱ፣ ያቺ ድንግል መሬት አዳምን አስገኘች፣ የሁላችን አባት። ድንግል ማርያም ደግሞ ማንን አስገኘች? የሁላችን ፈጣሪ። ያቺ ድንግል ምድር አዳም ከተገኘባት በኋላ ሌላ አዳም ተገኝቶባት አልተገኘባትም። ድንግል ማርያምም ዳግማዊ አዳም ኢየሱስ ክርስቶስን ከወለደች በኋላ ዘላለማዊት ድንግል ናት። አከተመ ማለት ነው። ስለዚህ ዕለተ ዓርብ የማን ምሳሌ ሆና ተገለጸች? የእመቤታችን ምሳሌ ሆና ተገለጠች። በአርአያው በአምሳሉ አዳምን ከታተመች ምድር የፈጠረው ኢየሱስ ክርስቶስ ዳግሚት ምድር ከምትባል ከድንግል ማርያም ደግሞ በድንግልና ምን ሆነ? በኋላ ዘመን ተወለደ፣ ተወለደ። እንደገና በዚህች ዕለት ላይ ሥላሴ ከአዳም ጎን ማንን ፈጠሩ? ማንን ፈጠሩ? በጣም ጥሩ። 3 ሰዓት ላይ ሔዋን ተፈጥራለች። እስቲ ይሄ የአዳምን ጎን ዝም ብላችሁ አስቡት። ከጎኑ አንድ አጥንት ነስቶ ሥላሴ አካል ሳይጎድለው ሔዋንን እሱን አስመስለው አሳክለው ፈጠሩና ሰጡት አጋር። ምን አለ? ዛቲ አጥንቷ ከአጥንቴ ስጋዋ ከስጋዬ ነው። ግን ከዛ በፊት ግን ሥላሴ ያሉት ቃል ትዝ አለኝ። ሰው ብቻውን ይሆን ዘንድ መልካም አይደለም። የምትረዳው ባልንጀራ፣ የምትረዳው ባልንጀራ ማናት? ያችን አይደለች። ሔዋን ምን ረዳችሁ ለአዳም? ዝም ብላችሁ እስቲ ከዘፍጥረት 3 ዝም ብላችሁ አንብቡት። እንደው ስትረዳውም አይታይም። እንደውም አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ካደረገው ከእባቡ ጋር ጥሩ ጓደኝነት በመፍጠር ዕፀ በለስን በልቶ እያለቀሰ ኡ እያለ እንዲወጣ ነው ያደረገችው። ሊቃውንት ሲተረጉሙ ምን አሉ? ሔዋን እንዴት ረዳት ትባላለች? ልጅ መውለድ ብቻ ነው ረዳትነት? እንዴ ሌላ ምን አይደለም። ምናልባት እሱ የውስጡን የውጭውን መረዳዳትም ይሄ በጣም ያንሳል። ረዳትነት አይባልም። የመንፈስ ረዳትነት ይበልጥ ነበር። ግን ሥላሴ አሉ ሔዋን ሳትሆን ረዳት የተባለችው ደቂቀ አዳምን በምልጃዋ በቃል ኪዳኗ የምትረዳ ዳግሚት ሔዋን ድንግል ማርያም በአዳም አብራክ ውስጥ ነበረች። በረከቷ ይደርብን። ረዳኢተ ትሰመይ ቅድስት ድንግል ለአዳም ወለደቂቁ። አዳምን ከልጆቹ ጋር ረዳትን የተባለች ማን ናት?
ድንግል ናት። ሔዋንሰ ረድአቶ፣ ሔዋንስ አልረዳችው፣ አላ ዳእሙ አስሐተቶ፣ አሳሳተችው እንጂ። ወበ7 ዓመት እምገነተ ተድላ አውፅአቶ፣ ከ7 ዓመት የገነት ተድላ ደስታ አስወጣችው። ማርያምሰ ረዳኢተ ኮነቶ በደመ ወልዳ ዘተሣየጠቶ ውስተ ገነት አብአቶ። ሥጋውን ቆርሶ ደሙን አፍስሶ በከበረ ደሙ ፈሳሽነት ዓለምን ያዳነ ኢየሱስ ክርስቶስን በመውለዷ አዳምን ረዳትን ሆነችው። በረከቷ ይደርብን። አባ ጊዮርጊስም ሲተረጉም አኮ ዘኮነቶ ረድኤተ፣ ሔዋን ረዳት አላ ኮነቶ ቀታሊተ፣ እንደውም ገዳዩ ናት አለ። ስለዚህ ረዳታችን ማን ናት? ዳግሚት ሔዋን ድንግል ማርያም ናት። ወደዛ አልገባ። ሥላሴን ካሉ በኋላ ከአዳም ጎን አንድ አጥንት ነስተው ሔዋንን ፈጠሩለት። ያቺ የአዳም ጎን እመቤታችን ነበረች። እየሰማችሁ ነው። ከአዳም የታተመች ጎን አጥንት ነስቶ ሥላሴ ሲፈጥሩለት አዳም አካሉ አልጎደለም፣ ስጋ መላበት ይላል። የሰማችሁ ነው። አዳም ሔዋንን ሲያስገኝ አካሉ ምን አልሆነም? አልጎደለም። በተመሳሳይ መልኩ ድንግል ማርያም ዳግማዊ አዳም ኢየሱስ ክርስቶስን ስትወልደው ማኅተመ ድንግልናዋ ጎደለ? አልጎደለም። በከመ የሐጸ ይላል ቄርሎስ ዐጽመ ገቦሁ ለአዳም ድኅረ ፀአተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልናሃ ለድንግል አመ ወለደቶ ለአብ አዳም በሥጋዌሁ። ቀድሞ አዳም ሔዋንን ሲያስገኝ አካል እንዳልጎደለው የአዳምን ፈጣሪ በስጋ ስትሆን ማኅተመ ድንግልናዋ አልጎደለም። አዳም ሔዋንን ሲያስገኝ ሕመም ተሰምቶታል? ምንም ሕመም አልተሰማውም። በተመሳሳይ ደግሞ መልኩ እመቤታችን ጌታን በቤተልሔም ስትወልድ ሕማመ ወሊድ አልተሰማትም። ወበከመ ኢያሕመሞ ለአዳም ሶበ ተነቅለ ዐጽመ ገቦሁ ከማሁ ኢረከባ ሕማመ ወሊድ ለእመ አምላክ ገሊላዊት ይላል። አሁን በዚህ ሳነሳ አንዲት ነገር ትዝ አለኝ። ሴቶች፣ የመጀመሪያዋ ሴት ማን ናት? ሔዋን ናት አይደለም? በሔዋን ምክንያት ሴቶች በጣም ሐዘን ውስጥ ወድቀው ነበረ። ዛሬ March 8 ይመስለኛል የሴቶች ቀን ነው። March 8 ነው። ታከብራላችሁ አይደለ? ወንዶች ቅር አላችሁ። የእኛ 364 እኮ የእናንተ ሆነ March 8። እና የሴቶች እኩልነት እንዲረጋገጥ ትልቁን ድርሻ የተወጣችው ማን ናት? ድንግል ማርያም ብቻ እኮ ናት። ዛሬ ብዙ የሴቶች መብት ተከራካሪ ነን የሚሉ ይነሳሉ። ግን እንደ እመቤታችን ታሪክ የገለበጠ ግን የለም። ያውም ከክርስቶስ ልደት ወዲህ ያለው ዘመን ትንሽ ናት፣ ገና 2012 ናት። ያን የ5500 ዘመን ሁሉ ወንዶች ትንሽ ኩራተኞች ነበሩ። ሴቶችን እናንተ እኮ የተገኛችሁት ከኛ ነው ይሏቸዋል። እውነት ነው። አዳም ያስገኛት ማን ናት? ሴት ሔዋን ናት። ስለዚህ ጸጥ ነው የሚሉት። እመቤታችን ታሪክ ለመገልበጥ ጌታን ያለ አባት ወለደችው። ስለዚህ ወንዶች ተነስታችሁ አሁን እናንተ እኮ የተገኛችሁት ከኛ ነው ብትሉ፣ ሔዋን ከአዳም ብትገኝ ከኛ ወገን የሆነች እመቤታችን ሰማያዊውን ጌታ ያለ አባት ወልዳው የለም ብሉ ጸጥ ነው የምንለው። ጸጥ ይሻላል። ዮሐንስ አፈወርቅ ምን ይላል? በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትኒ አውፅአት ብእሴ እንበለ ዘርአ ብእሲ ከመ ትፍድዮ ለብእሲ ዕዳሃ ለሔዋን። ወንድ የተባለ አዳም ሴት የተባለች ሔዋን ያለ ሴት ሲያስገኝ የሔዋንን የሴቶችን ዕዳ ትከፍል ዘንድ ጌታን ያለምን ወለደችው? ያለ አባት ወለደችው። በረከቷ ይደርብን። ስለዚህ ዕለተ ዓርብ የማን ምሳሌ ነው? የመጨረሻዋ እንዴ ዓርብን ተርጉሜላችሁ ልለፍ እና በ5 ደቂቃ ትምህርቴን አበቃለሁ። ዓርብ ስንል እንዴት ደስ ይላል! እንደ ክርስቶስ ራሱ ደስ ነው የሚለው ዓርብ ሲባል፣ ምክንያቱም ሶስት ትርጉም አለው። ለምሳሌ ምዕራብ ዓርብ አይደል? ይገናኛል አይደል? ዓርብ ምዕራብ፣ ዓርብ ምዕራብ፣ ዓርብ ምዕራብ፣ ምስራቅ አይደል? ዓርብ ማለት ምንድን ነው? አሪብ አሪቦት በንዑስ አንቀጹ ካወጣ ነው መግባት መካተት ማለት ነው። መግባት መካተት፣ ፀሐይ የምትገባበት ስለሆነ ምን ተባለ? ምዕራብ። ምስራቅስ? ሰረቀ ማለት ወጣ ማለት ነው። ምስራቅ መውጫ። ግን ያ ደግሞ በንጉሱ ሰ ሲጻፍ እንጂ በእሳቱ ሰ ከተጻፈ ሌባ ማለት ነው። አቶ ሰረቀ የሚባሉ ሰው ካሉ ሁሌ ስሞት በንጉሱ ሰ ካልተጻፈ ደብዳቤ መቀበል የለቦትም። ሌባ ኖት ማለት ነው። አሁን አንድ ቦታ አይቻለሁ። መልካም አዲስ ዓመት፣ ዓመት በዚህኛው አ ካልተጻፈ በዛኛው አ ከተጻፈ የቤት ሰራተኛ ማለት ነው። ዓመት በአልፋው አ ከተጻፈ አይሆንም፣ በአይኑ አ ነው የሚጻፈው። እያንዳንዱ ቃል የራሱ ትርጉም አለው። እኛ ሰነፍ ስለሆንን ፊደል እንቀንስ እንላለን። መማሩ ሲከብደን እኮ ነው።
እና ለማንኛውም ዓርብ ማለት መካተት መግባት ነው። ኢየሱስ ዓለምን ፈጥሮ ልዑል እግዚአብሔር በዚህች ዕለት ስራውን ሁሉ ምን አደረገ? ጨርሶ ቀዳሚት አርፏል። ስራውን አካተተ፣ ስራውን ፈጸመ። ስለዚህ ሊቃውንት ምን አሉ? ዓርብ አሉ። እንደገና መድኃኔዓለም ክርስቶስ በዚህች ዕለት ተሰቅሎ በቀራንዮ ላይ ተፈጸመ አላለ? ስራውን አልፈጸመም? ስራውን አላካተተም? ስለዚህ ለማን ተገባው ይላል? ለክርስቶስ ተገባው። አባቶቻችን የክርስቶስ ስለነበሩ ዓርብ ብለው ሰጡ። ሌላው ዓለም ግን ዛሬ ስንዴና ቡትቶ እየላከ ወንጌል ልስበክ የሚለው ዓለም ግን ዕለቱንም አላስተካከለም። Friday ነው ያለው። ፍሪጋ አንቺ ደግሞ goddess ናት፣ ሴት ጣዖት ናት። ፍሪጋ ሙዚየም እየሄዳችሁ ጎብኙ። እነዚህ ያሉበት ጣዖቶች እስካሁን አሉ። ፍሪጋ goddess of beauty ይሏታል። የውበት አምላክ፣ የትዳር አምላክ፣ የቁንጅና አምላክ ተብላ በተለይ በዛ ዘመን በሮማ የነበሩ በአውሮፓ የነበሩ ሴቶች ጥሩ ጥሩ ባል ትሰጠናለች ብለው አምልኮት ያደርጉላት ነበረ። ባል የሚሰጠው ማን ነው? እሺ፣ አስተዋይ ሚስት ግን ከማን ዘንድ ናት አለ? ከማን ዘንድ ናት አለ? አንዲት ሴት ነበረች ይባላል እና ጥሩ መልከ መልካም ባል ለማግኘት ፈልጋ ንስሐ አባቷ ጋር ሄደች እና አባቴ ጥሩ ባል ማግኘት ፈልጋለሁ፣ እስቲ ልጄ ጸልይበት አሏት። አንድ ሱባኤ ጸለየች፣ መልስ የለም። ጠብ የሚል አረ ምንም የመጣ የለም፣ እስቲ አንድ ድገሚበት። ስንት? አሁንም የመጣ የለም። ምርር አላትና የአባታችን ጸልይ አልኩኝ ጸለይኩኝ፣ ምንም የመጣ የለም። እንዴ እውነትሽን ነው? አዎ። መቼ መቼ ነው የምትጸልይው? ከሰኞ እስከ እሑድ አለቻቸው። ባይሆን ስድስቷን ቀን ጸለይሽ አንዷን ፍለጋ ወጣ ወጣ አትይም እንዴ አሉ። ዝም ብሎ ቤት የሚመጣ ነገር የለም ከሰማይ። ስድስቷን ቀን ጸለይሽ አንዷን ወጣ ወጣ አትይም አሉ። እና በተመሳሳይ መልኩ ፍሪጋን እንደዛ አድርገው እንትን ይሏት ነበረ። ፍሪጋ አሁን ጣዖት የእሷ ዕለት ነው። ቀጥሎ ያለው ዕለት ቀዳሚት ነው። ቀዳሚት የመጨረሻ ትምህርት ናት። እግዚአብሔር በቀዳሚት ምን አደረገ? አረፈ ይላል። ስንተኛው ዕለት? ስንተኛው ዕለት? ሰባተኛው ዕለት። ሀ ለ ሀ መ ሰ ረ ሰ ሰ ስንተኛዋ ላይ ናት? አሁንም ሰባተኛ ናት። ተመልከቱ፣ አያችሁ፣ ሰባተኛዋ ሳብዕ ናት። ስለዚህ ኦሪቱ ምን አለ? በሰባተኛው ዕለት እግዚአብሔር ከስራ ሁሉ አረፈ ስለሚባል አሁንም ለይተው ሰን ስንተኛ አድርገዋታል? ፊደሉ ዝም ብሎ የተደረደረ አይምሰላችሁ። እያንዳንዱ ኮድ ነው። ከሀ ጀምሮ እስከ ፐ ድረስ የራሱ የሆነ ምስጢር ያለው ነው። ቅርጹ የራሱ ምስጢር አለው። ወደ ታች የራሱ ነገር አለው። ወደ ጎን የራሱ ነገር አለው። ወደዛ የራሱ ነገር አለው። እኛ ዝም ብለን ፊደል ነው ለኛ፣ እያንዳንዱ ግን ትምህርት ነው እና ሰ ለብዙ ነገር ሰባቱ ሰማያትም ስለሆነ ሰ አድርገዋል። እንደገና ደግሞ ሰባተኛው ዕለት ፈጸመ ስለሚል ኦሪት አሁንም ሰን እዛ ከተዋል። ስለዚህ በአጠቃላይ በሰባተኛው ዕለት እግዚአብሔር ምን አደረገ? አረፈ ማለት ከፍጥረት ከመፍጠር አቆመ ማለት ነው። እችን ዕለት ምን አላት? ቀደሳት፣ ባረካት ይላል። በተመሳሳይ መልኩ በዛች ዕለት እረፍት እንደተገኘ ድንግል ማርያም ደግሞ እረፍተ ነፍስ የሰጠንን ማንን ወለደችልን? ኢየሱስ ክርስቶስ። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ የሚል ማንን እረፍተ ሕዝቡ አሕዛብ ወልደ እግዚአብሔር ኢየሱስ ክርስቶስን ድንግል ማርያም ሰጠችን። በረከቷ ይደርብን። በምልጇ ምን እናገኛለን? እረፍተ ነፍስ እናገኛለን ማለት ነው። ዛሬ እመቤታችን ታሳርፈን። ከብዶናል፣ ብዙ ነገር አይደል? ከብዶናል። እመቤታችን ታማለን፣ አፍጣኒተ ረድኤት ናት። በረከቷ ይደርብን። ስለዚህ ዕለተ ቀዳሚት እረፍት እንደተገኘ እረፍት የሰጠንን ኢየሱስ ክርስቶስን አስገኝታለች። ስለዚህ ሳምንቱ ሁሉ የማን ነው? የእመቤታችን። ቀዳሚት ማለት የቀደመች እንደማለት ነው። ሰንበት እንደማለት ነው። ሌሎቹ Sabbath ይሏታል። ሌሎቹ ግን ይሄንኑ አያውቁም። አውሮፓው ምዕራቡ ዓለም ብዙ አሁን ነው እንትን ያለው እንጂ Saturn day ነው ያለው። ሳተርን ታውቁታላችሁ። ሳተርን የፕላኔቱ ስያሜ ብቻ ሳይሆን በሮማ the god of agriculture ይባላል። የሰብል አምላክ ተብሎ ለብዙ ዘመን ተመልኳል ማለት ነው። የእሱ ዕለት ማለት ነው። እና ልዩነቱን መታወቅ አለበት። የሰማችሁ ነው። ልዩነቱ ምን ማለት አለበት? መታወቅ አለበት። ወራቱን ጭምር በጣም ደስ አያሰኝም። January ብትሉት ጃኑስ ነው።
ሮማ ላይ አለ እሱ። ሄዳችሁ ጣሊያን ብትሄዱ the god of gates and doors፣ የበርና የመዝጊያ አምላክ ነው። ፊት አንዱ ፊት በዚህ ጋር ነው፣ አንዱ ፊት በጀርባው ነው። February ፌብሩ መንጻት ነው፣ የመንጻት ስርዓት ነው። ከዛ ቀጥሎ ምንድን ነው? ከ February ቀጥሎ March፣ ያው ማርስ ያው የጦር አምላክ የተመለከበት ወር ነው። ቀጥሎ ኤፕሪል ነው አይደል? እሷም እቺ አፍሮዳይት ናት፣ ጣዖት ናት፣ እንስት ጣዖት ናት፣ የፍቅር አምላክ የምትባለው ናት። ቀጥሎ May ደግሞ እችም ሴት ናት። ማያ የጁፒተር ሚስትና እህት ትባላለች። የአፖሎ 12 አማልክት ሰርተዋል፣ ታውቁታላችሁ የግሪክን ታሪክ። እስከ ሰባተኛው ክፍለ ዘመን ኢንግላንድ ተመልካለች። የስጦታ አምላክ ይለዋታል። ቀጥሎ ያለው ይህም ተመሳሳይ ነው። ጁኖ የምትባለች እንስት ጣዖት ናት። ቀጥሎ ያለው July ጁሊየስ ቄሳር አስገድዶ የወሰዳት ናት ለራሱ ክብር ሲል። ቀጥሎ August፣ እሱ ደግሞ አውግስጦስ ቄሳር ለራሱ ክብር የወሰደው ነው። ሌላው September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚል ፍቻ አለ። ከዛ ውጭ እንዳለ ያለው ጣዖት ነው ማለት ነው ከሁለቱ የነገስታት ስም ውጭ። ወደ እኛ ብትመጡ ግን ይለያል ወራቱ ጭምር። ለምሳሌ ክርስቶስ የተወለደው ወር መቼ ነው? ታኅሳስ አይደለም? ታኅሳስ ስትሉ እንዴት ደስ ይላል! አቤት አባቶቻችን እንዴት የመንፈስ ቅዱስ ሰዎች ነበሩ መሰላችሁ፣ የእግዚአብሔር ሰዎች። ሐሰሰ ማለት ፈለገ ማለት ነው። ማሰስ መፈለግ አይደል እንዴ? ታኅሳስ ማለት የፍለጋ ወራት፣ የምን ወራት? የመፈለግ ወራት። የሚፈለግ አለ ማለት ነው። ፈላጊ አለ። ፈላጊዎቹ ሶስቱ ነገስታት ናቸው። የሚፈለገው የሚታሰሰው ማን ነው? ኢየሱስ ክርስቶስ ሕፃኑ መድኃኔዓለም ነው። መሪው ኮከብ ነው። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው አይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ አስሰው አገኙት ማለት ነው። በተለይ እናንተ ደግሞ በጣም የምታከብሩት ስላሴ ናቸው አልደብሩ። ጥር ደግሞ ለስላሴ ነው የተሰየመው። ጥር ሙሉ ወር ጥር እስቲ በሉ ጥር ማለት ስላሴ ወር ማለት ምን ማለት ነው? ጠይሮ ጠይሮት ማለት በግዕዝ ቋንቋ ጥያራ ምጥቀት መክነፍ ማለት ነው። መርዘም ረጅም ማለት ነው። ረጅም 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 ጠይሮ ጠይሮት ማለት መርዘም መውጣት ረጅም ለማለት ነው። ረጅም በዚህ ጥር ስላሴ በዓል ታከብሮ የለ? ጥር ስላሴ 5432 ክንድ ከሁለት ስንዝር የረዘመውን ትልቁን ህንፃ ስላሴ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን ባቢሎን ሲያደርጉት ስላሴ ረድኤት ሲለይ ለካ ሰው አይግባባ ባቢሎን ይሆናል እና ደበላለቁት ህንፃው። ስለዚህ ያን ህንፃ ደግሞ በነፋስ አፈረሱት። ስለዚህ የረዘመው የመጠቀው ህንፃ ስለፈረሰ ምን ተባለ? ምን ተባለ? ጥር ተባለ ማለት ነው። የካቲትስ መጋቢት፣ ግንቦት፣ ሰኔ፣ ሐምሌ እያንዳንዱ ግማሹ ከእርሻ ጋር ይያያዛል፣ ከአማልክት ጋር ይያያዝ የለም። ሁሉም እያያዘው ከማን ጋር ነው? ከቅዱስ መጽሐፍና ከስነ ፍጥረት። አሁን ግንቦት ብትል የግንባታ ወራት ማለት ነው። የኢየሩሳሌም ግንብ የተገነባበት ዕዝራ ላይ ስታነቡ ሁለቱ መቅደሶች የተገነቡበት ወር ስለሆነ ምን ተባለ? ግንቦት ተባለ። እያንዳንዱ ወር ከምን ጋር ተያይዟል ማለት ነው? ከመጽሐፍ ቅዱስ ታሪክ ጋር አባቶቻችን አያይዘውታል። እንኳን ታሪኩ ባህላችንስ እንደ በ2 ደቂቃ ላይ ጨርሰው ትምህርቴን። አሁን ወንዶች እስቲ ጨፍራ ትላንት ሃሎዊን የልጆች ያከብሩ ነበረ። አየው ተመለከትኩኝ። ስመለከት ቤት ለቤት እየዞሩ ከረሜላ ሲሄዱ አንድ ትዝ አለኝ። እኔም ልጅ ሆነን የጨፈርንበት ምን ነበር ወንዶች? ምንድን ቡሄ ወይ ሴቶችስ? እግዚአብሔር ይስጣችሁ። በቃ ጨፍራችኋል። አባቶቻችን ባህላችን ጭምር አሁን እነዚህ የሚመራቸው ስላልነበረ ከአማልክቱ ጋር ያ የድሮ አሁን ምላችሁ እነ ኤፕሪል እነ አፍሮዳይት ያ ጣዖቱ መንፈስ አለ። ያ ደግሞ የተለየ ነው። ለምሳሌ ደብረ ታቦር ስጨፍሩ ምን እንደምብላችሁ ጨፍሩት እስቲ አስታውሱ። እዛ ማዶ በጣም እንጂ እናንተ ሊጨፍራችሁ ሴቶቹ አልተቻሉ፣ ወንዶቹ አይናፋር ናቸው። እዛ ማዶ ወንዶቹን ብቻ ሴቶቹ ተው። እዛ ማዶ አጋፋሪ ያችን ድግስ ከድንክ አልጋ ያቺ ድንክ አልጋ አመለኛ ለአንድ ሰው ደስ ሲል ይሄ እኮ የሊቃውንት ድርሰት እኮ ነው። ብሉይ እኮ ብሉይ ሐዲስ እኮ ነው። ምንም እንትን አይደለም። እዛ ማዶ ጭስ ይጨሳል ሲሉ ጭስ ትዝ ይበል እስቲ ዝም ብሎ ጭስ የት ነበር የጨሰው? ጭስ እዛ ጋር ይጨሳል። አዎ እስራኤላውያን ናቸው። ከግብፅ ሲወጡ ሰባት የብርሃን ደመና ተሰጥቷቸው ነበረ። ጭሱ ማለት ደመናው ነው፣ የመራቸው ደመና። አጋፋሪ እኮ ቅዱስ ሚካኤል ነው እኮ መና እያወረደ ይመግባል። ያችን ድግስ ከድንክ አልጋ እስራኤል ያንን መና ሲውጡ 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 ብሎ ኢየሩሳሌምን ጂኦግራፊዋን ድንክ አልጋ አሏት። በጣም እኮ ጠባብ ናት። አዲስ አበባ ታሊሆን አላውቅም። ድንክ አልጋ የተባለች ምድረ ርስት ገቡ ማለት ነው። ያቺ ድንክ አልጋ ግን አመለኛ ወይም አመፀኛ አላንድ ሰው 600,000 ምድረ በዳ አልቀው የገባው አንድ ካሌብ ነው ከትልልቆቹ ማለት ነው። የሰማችሁ ነው። ይህ ሁሉ ባህሉ ጭምር ምን ሆኗል? ከመጽሐፍ ቅዱስ ጋር ተሳስሯል። ሴቶችስ ምን ብላችሁ ነበረ? አበባ አየሽ ነው አየ አልጨፈራችሁ፣ በደንብ አልጨፈራችሁ። አበባ አየ ሆይ የሚባለው አየሽ አይባልም። አበባ አየ ሆይ። እቺ ደግሞ ኢትዮጵያዊቷ ንግስት ሰሎሞንን በእንቆቅልሽ ትፈትነው ዘንድ ኢየሩሳሌም ሄደች ይላል። አቤት ሴቶች ድሮ ለጥበብ ነበረ ሀገር የሚያቋርጡት ማለት ነው። በጣም ጥበበኞች ነበሩ የኢትዮጵያ ሴቶች። እነ አንድሮሜዳ ብትመለከቱ ህብራተ ከዋክብት፣ እነ ካሲዮፒያ፣ እነ ሴፈስ በዛ ዘመን የዛሬ 4000 ዓመት። ዛሬ እኮ የናሳ መዝገብ ብታዩ፣ ሂውስተን ቴክሳስ ብትሄዱ፣ ምን ብትሄዱ፣ እስቲ የ constellations የህብራተ ከዋክብት መዝገብ አሳዩን በሏቸው ወይም ጉግል አድርጉት። 88 official constellations registered by NASA ብላችሁ ጉግል ስታደርጉ አንድሮሜዳ princess of Ethiopia፣ ልዕልተ ኢትዮጵያ፣ ካሲዮፒያ queen of Ethiopia፣ ሴፈስ king of Ethiopia የዛሬ 4000 ዓመት ጠፈርን መርምራችኋል ብለው በመዝገባቸው ጽፏል። እኛ እኮ ይህንን አናውቅም። አሁን በቅርቡ HD 16175 የምትባል ኮከብና HD 16175 b የሚባል exoplanet የተገኘ በአንድሮሜዳ በኢትዮጵያዊቷ ልዕልት ህብረ ኮከብ ውስጥ ተገኘ። ያገኘው የአሜሪካ መንግስት ነው። በተለያዩ ሳተላይቶች አሉ፣ ኬፕለር አሉ፣ ብዙ መንኮራኩሮች አሉ። ከዛ መጡ ኢትዮጵያ መጡ። ምን አሉ? እዚህ ያሉ ትልቅ እንግዲህ ጠፈር ምን ያህል ሳይንስ እንደሆነ ታውቃላችሁ። ናሳ የሚመራው ምን አሉ? IAU የዓለም አቀፍ የአስትሮኖሚ ህብረት አንድሮሜዳ የእናንተ ልዕልት ናት አለ። የእናንተ ልዕልት ናት። የዛሬ 4000 ዓመት ጠፈርን መርምራችኋል እናንተ ሰዎች። ስለዚህ ይሄን ይችን ህብረ ኮከብ ስያሜ ለእናንተ እንጂ ለሌላ አንሰጥም ማለት ነው። የ national ኮሚቴ ውስጥ አባል ነበርኩኝ። አሁን ሰው እንዲመርጥ እድሉን ሰጥተናል። እንግዲህ 10 ስም ከ10ሩ ደግሞ ሶስቱ ከዛ በኋላ ሁለቱ ሄድና ይሄ ሁለት ስም ዓለም እስኪያልፍ ድረስ የትም ዓለም ያለ ሳይንቲስት ሲጠቀምበት ይኖራል። ክብራችንን ያውቃሉ። እኛ ብቻ ነን የራሳችን ማናውቅ። እና ጠቢባን ስለነበሩ ኢየሩሳሌም ተጓዘች። ሰሎሞንን በእንቆቅልሽ ነው የጠየቀችው። የሚገርም እኮ ነው። ሰሎሞን ጠቢብ ነው። እሷ ደግሞ ምን ያህል በጣም ብልህ ሴት እንደነበረች አስተውሉ። ወአልቦ ዘይፈከረ ላቲ ይላል ነገሥት፣ ያልተረጎመላት የለም። እና ሊቃውንት ሲነግሩን ከጠየቀችው ጥያቄ መካከል አንዱን ልንገራችሁ። ሁለት አበባ ይዛለች። አንዱ እውነተኛ የተፈጥሮ አበባ፣ ሁለተኛዋስ የውሸት አበባ። ኢትዮጵያ በዛ ዘመን artificial አበባ ታመርት ነበረ። እሳት ልጅ አመድ የሚሆን ነው። አሁን ቁልቁል እየሄድን ነው፣ በጣም እንደ ካሮት። ሁለት አበባ አሳይታ የትክክለኛው አበባ የቱ ነው ትለዋለች። ትክክለኛው አበባ የቱ ነው? ተመሳሳይ ናቸው፣ ለመለየት በጣም ይከብዳል። ሰሎሞን ደግሞ ጠቢብ ነው። መሀሊው ላይ የጠቀሰው የአትክልት ስፍራ ታውቃላችሁ፣ በጓሮ የነበረው ብዙ አበባ ያለበት። ሰሎሞን ምንም ሳይመልስላት መስኮቱን ከፈተው ይላሉ አባቶቻችን ሲያስተምሩ። መስኮቱን ሲከፍተው አትክልት ስፍራ ውስጥ አበባውን የሚቀስሙ ምኖች አሉ? ንቦች አሉ። ስለዚህ ያቺ ንብ በመዓዛ አንድ ንብ ተስባ የት ትገባለች? ውስጥ ትገባለች። ምኗ ላይ ነው የምታርፈው? እውነተኛዋ ለምለሙ አበባ ላይ ነው የምታርፈው ማለት ነው። ስለዚህ አወቃት ማለት ነው። አበባዋ አበባዬ ሆይ ትለዋለች ለምለም። ከዛ ሴቶቹ ምን ይላሉ? እሺ ምን በሉ? ግቡ በተራ። ይሄ ደግሞ ዘፍጥረት 18 ላይ ወስዳቸዋል። አብርሃም ቤት የሌለው አብርሃም፣ ደጉ አብርሃም፣ እንግዳ ሳይዝ የማይመገበው አብርሃም ሰቀለኛ ነገር ሰርቶ እንግዳ ግቡልኝ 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 እያለ ያስተናግድ ነበር። መጨረሻ ሰይጣን እንኳን እንግዳ ቢከለክልበት ስሉስ ቅዱስ ሐምሌ ታከብራላችሁ፣ ታውቁታላችሁ። በሶስት አረጋውያን ተመስለው መጡ። ጌቶች ግቡ አለ።
እግራችሁን እንጠብ እናቅርብላችሁ የሚበላውን ይላል። ስለዚህ አብርሃምን ታስባላችሁ ማለት ነው አይደል እንዴ? እንጨት ሰብሬ ቤት እስክሰራ ፍጠኑ እንጂ እንኳን ቤትና እደጅ አድራለሁ። ሥላሴ አብርሃምን ምንድን ነው ያደረገው? ተራራ ላይ አወጡና የሰማይ ከዋክብትን ቁጠር አሉት። ኢይክል ኆልቆቶሙ መቁጠር አልችልም አለ። ዘር እንደዚያ ይበዛሉ። ያብዙ ሥላሴ። በእውነት የክርስቲያን ዘር ሁሉ ይብዛ። እናንተ ደግሞ አትሰስቱ፣ በደንብ ውለዱ። ምን አለበት? ሞት አይቀር። ሰስተን ለሁሉም ሌላው እኮ በጣም ነው የሚባዛው እኮ። እኛ የኛ ነገር እምነት የለንም። መጀመሪያ ደረጃ እግዚአብሔር ካበዛ ዘርህን ያስፋል ያዕቆብ በእውነት እና መባረክ ነው። ብዙ ትውልድ መፍጠር ጥሩ ነው እና ኮከብ ስቆጥር ደጅ አድራለሁ። ኮከብ ቆጥሬ የማ እስማኤልን እስቲ ያስቡት። የእስማኤል የእንጀራ እናት ማን ናት? ሳራ ናት። ተስፋው ለእሱ ነበር። እሱም ተነግሯል፣ ለይስሐቅም አለ። ይስሐቅ ገና ነው ያን ጊዜ እና ትቆጣው ነበር። እንደውም አብርሃምን እችን አገልጋይ አታበላትም፣ እችን ባሪያ ትለው ነበረ። መጨረሻ የጨፍሩ ጨፍሩና ልጃገረዶቹ ምን ይላሉ? እናቴን ጥሯት፣ እሷን ካጣችሁ ይህ ደግሞ ወደ ነሐሴ 16 ይገባል። እመቤታችን መላእክት ክንፋቸውን ይዘው ወደ ሰማይ ሲያወጧት ቶማስ አባታችን ነበረ። ተበጣበ፣ ተናደደ። እኔ ትንሣኤ ወፈቀደ ይደቅም ደመናው ሊወድቅ ወደደ። ተው አንተ በልጠሃቸዋል። አረጋግታ እመቤታችን ምኗን ሰጠችው? መቀነቷን ሰበኗን ሰጠችው። ዛሬ ቀሳውስት ከመስቀላቸው ጋር ይዙታል። አያችሁ፣ ተመልከቱ። እና አባቶቻችን ከባህላቸው፣ ካነጋገራቸው፣ ካኗኗራቸው ጭምር ምኖች ናቸው? በቆሙ መጽሐፍ ቅዱሶች ናቸው ማለት ነው። ለዚህ ነው አንድ philologist ምን ይላል? እኔ ባጠናሁበት ትምህርት ላይ፣ እሱ አይደለም ሌላ ነው ያነበብኩት፣ ይቅርታ። ምን አለ? መጽሐፍ ቅዱስን ማንበብ ከፈለግ ቤት ማንበብ ትችላለህ አለ። ቤት ታነባለህ፣ ታነበዋለህ። ግን መጽሐፍ ቅዱስን በአካል ማየት ከፈለግ ወደ ኢትዮጵያ ሂድ ይላል። በአካል ጌታ ከገሊላ ወደ ዮርዳኖስ ተጠመቀ፣ ሄዶ ወንዝ ተጠመቀ። ታቦታቱ ከመንበረ ክብራቸው ተነስተው ባሕረ ጥምቀት ውስጥ፣ ይሄ በአካል መስበክ አይደል እንዴ? ስለዚህ ጭፈራ ውስጥ በሉ ምን ውስጥ በሉ እያንዳንዱ ብሉይ ኪዳን፣ ሐዲስ ኪዳን፣ እያንዳንዱ ክርስቲያን በጥንት ዘመን የሚነበብ መጽሐፍ ቅዱስ ነበረ። የዛሬውን ያደርገው የሰማችሁ ነው። የሚነበብ ምን ነበረ? ስለዚህ እግዚአብሔር በምድርም በሰማይም አክብሯቸው አባቶቻችን አርፈዋል። የክርስቲያኖች ንግሥት ወላዲተ አምላክ በረከቷ ረድኤቷ ይደርብን። ይሄ እንግዲህ መቅድም ነው። ነገም እንገናኛለን። ነገ ደግሞ ታላቁ ወንጌላዊ ሉቃስ በዓለ ዕረፍቱ ነው። ሉቃስ ደግሞ የእመቤታችንን ስዕል ስሏል። አምስት አይነት ስዕል አለው። ነገ እግዚአብሔር ከፈቀደ ሉቃስ ዕረፍቱ ስለሆነ የእመቤታችንን ስዕል ካላመጣና እያንዳንዱን አምስቱን ስዕላቶቿን እያንዳንዱን ምስጢሩን እያየን እንማራለን። እሁድ ደግሞ እግዚአብሔር በገለጠልን መጠን በደንብ አድርገን እንማራለን። ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።